በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ገነት ቀሲስ ከፍያለው የደብሩ አስተዳዳሪ፣ ክቡር መላከ ሰላም አዲስ፣ አበው ካህናት፣ ላይካነ ምስጢር ዲያቆናት፣ መዘምራን፣ መዘምራት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በዚህ የተሰባሰባችሁ ሁላችሁም እንደምን ዋላችሁ? እንደምን አመሻችሁ? አሜን። አምላካችን ልዑለ ባሕሪ እግዚአብሔር ስሙ በፍጥረቱ አንደበት ሁሉ የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም በኦርቶዶክስ ተዋሕዶ ቤተ ክርስቲያን በሚል ርዕስ እየተማማርን ዛሬ ሶስተኛ ቀናችን ነው። በዚህ ርዕስ ስንማማር ወራትን ብንማርም የሚያልቅ አይደለም። ጉዳዩ ሰፊ ነው። ግን እግዚአብሔር ማስተዋሉን ሰጥቶን የምንድንበት ካደረገን ዛሬ ለመፈጸም በዚህ ርዕስ የምንማማረውን ለዚህ መርሃ ግብር በዛሬ ለመፈጸም ጥረት እናደርጋለን። ስለዚህ በቀጥታ ወደ ተፈላጊው ነጥብ አመራለሁ። ሰሞኑን በቅዳሴው እንደምንሰማው እመቤታችን ቅድስት ድንግል ማርያም በመዝሙር ብዙ ጊዜ በትንቢት በምሳሌ ተነግሮላታል። እሱ እየተተረጎመ በቅዳሴው ላይ በብዛት እንሰማዋለን። በማስተዋል የምናደምጥ ከሆነ ማለት ነው የምናስቀድሰው ሰዎች። ቅዱስ ኤፍሬም ሶርያዊ በሁለተኛው ክፍለ ዘመን መጨረሻ አካባቢ ተወልዶ እስከ ሶስተኛው ክፍለ ዘመን ላይ ተወልዶ አራተኛው ክፍለ ዘመን ማገባደጃ ላይ ድረስ የነበረ ሰው ነው። ቅዱስ ኤፍሬም የሶሪያ ሊቅ ነው። በሱርስት ወይም በስሪያክ ቋንቋ ይናገር የነበረ ነው። ስለ እመቤታችን ብዙ ድርሰት ከተናገሩት ሰዎች መካከል እርሱን የሚበልጠው ያለ አይመስልም። ብዙ ሰዎች እመቤታችንን አመስግነዋል። በአዳዲስ ምሳሌ በአዳዲስ ህብረ ነገር እየመሰሉ አመስግነዋታል። እርሱ ግን ሌሎች በመጽሐፍት ያልተጻፉትን ሁሉ እያመጣ ይናገራል እና ሁልጊዜ እንደምትሰሙት በምስጋናችንም ስብሐት ለእግዚአብሔር ዘፈጠረነ ከመ ናምልኮ፣ እንድናመልከው ለፈጠረን ለእግዚአብሔር ምስጋና ይገባል ካል በኋላ ስብሐት ለማርያም እንላለን። አይደለም እንዴ? ከዛ ደግሞ ለማን ነው የምንቀጥለው? ስብሐት ለመስቀለ ክርስቶስ እያልን እናስከትላለን። ለምንድን ነው ይሄ? እግዚአብሔር እግዚአብሔር ነው። ተወዳዳሪም ተካካይም ተመሳሳይም የለውም። ከዚያ በኋላ ግን ድህነተ ሰብ የተጀመረው በእመቤታችን ነው። የተፈጸመው ደግሞ የት ላይ ነው? መስቀል ላይ ነው። ሁለቱ ባለፈው እንደተማርነው በሰው እጅ ያልተተከሉ የእግዚአብሔር መቅደሶች ናቸው። ነቢዩም እንደተናገረው እግዚአብሔር ሰው በሰራው ቤት አልኖርም፣ እኔ ራሴ በሰራሁት እኖራለሁ አለ ተብሎ የተነገረለት እመቤታችን እርሱ የሰራት ያዘጋጃት ስለሆነች ነው። ነቢየ እግዚአብሔር ቅዱስ ዳዊትም ስለ እመቤታችን ስለ ቅድስት ድንግል ማርያም መቅደስነትና በእርሱም ስለመሰረቷ ደጋግሞ ተናግሮልናል። ቅዱስ ኤፍሬም ስለ እመቤታችን ከተናገራቸው ድንቅ ምሳሌዎች አንዱ ምንድን ነው የሚለው ከሔዋን ጋር እያነጻጸረ በመናገር እርሱን ያህል ብዙ የተናገረ መምህር ወይም ሊቅ የለም። ሔዋን ለዚህ ዓለም ሁለት ዓይኖች አሉት። አንዷ ሔዋን ናት፣ ሁለተኛዋ ደግሞ እመቤታችን ናት። ሔዋን ኃጢአት ሰርታ ታወረችብን፣ አንዷን ዓለም ታወረችብን። ስለዚህ ሁለተኛይቱ ዓይን ማርያም እስከምትመጣ ድረስ ዓለም በጭፍኑ ይሄድ ነበረ። ከዚህም የተነሳ ቁጥቋጦውን፣ ድንጋዩን፣ ዛፉን ሁሉ አምላክ እየመሰለው ያመልክ፣ በእርሱ ስም ይወድቅ፣ በእርሱ ስርም ይወድቅ፣ ይንበረከክ ነበረ። ብርሃን ዓይን ማርያም በመጣችና ዓለሙን ባበራች ጊዜ ግን ዓለሙ ሁሉ ተጎንብሶ የሚሰግድለት አምላክ ሳይሆን ቁጥቋጦ፣ ድንጋይ፣ እንጨት መሆኑ ታወቀና እርሱን ወደ ፈጠረው ወደ አምላክ መለሰችው ይላል። እውነት ነው። ዛሬ አውሮፓን ዞራችሁ ስታዩት ዓለም ሁሉ ተጎንብሶ ይሰግድለት የነበረበት ድንጋይ እስካሁን አለ። አይደለም እንዴ? በግሪክ በአቴና ብትሄዱ በመጽሐፍ ቅዱስ ላይ ሁሉ የተጻፈው ያ ቅዱስ ጳውሎስ ሲያስተምር ያገኛቸው ጣዖታት ግሪክ ከተማው መካከል ላይ እምብርት ላይ የእነዚያ ሁሉ ጣዖታት የእያንዳንዱ ምሰሶ መቅደሱ ተሰርቶበት አለ። አክሮፖሊስ የጎበኘ ካለ ማለት ነው፣ አይደለም? እንግዲህ እነርሱ ለፀሐዩ አምላክ፣ ለዝናቡ አምላክ፣ ለምኑ አምላክ ብለው ዘርዝረው ዘርዝረው የማናውቀው አምላክ ደግሞ ቢኖር ብለው አሰቡና አንዱን ምሰሶ ምን አሉት? ለማይታወቅ አምላክ ብለው ጻፉበት። ይህንን ዞሮ ካየ በኋላ ነው ቅዱስ ጳውሎስ በሐዋርያት ሥራ እንደተጻፈው የማይታወቅ አምላክ ብላችሁ ጽፋችኋል፣ ኑ እርሱ እኔ ያውቀዋለሁ፣ ስለ እርሱ ልንገራችሁ አላቸው። አያችሁ፣ ኑ ስለ እርሱ ማን ነው ይሄ ያሉ። እነሱም ስለማይታወቅ አምላክ ብለው ጽፈው አስቀምጠው ስለነበረ የማይታወቀው አምላክ አሁን ታወቀ፣ ኑ ልንገራችሁ ሲላቸው ልክ አክሮፖሊስ ከከተማዋ መካከል ናት። ወደ ስር ተራራዋ ላይ አርዮስፋጎስ የምትባል አደባባይ አለ። በግሪኮች ልማድ ፈላስፎች ስለሆኑ አንድ ሰው አዲስ ፍልስፍና ካመጣ ወደዚያች ሄዶ ነው፣ ሄደው ተሰብስበው እዚያች ቦታ ላይ ነው የሚሰሙት። ስለዚህ ቅዱስ ጳውሎስ አዲሱን አምላክ ስላመጣውና አዲስ ነገር ይዞ ስለመጣ ወደ አርዮስፋጎስ እንውረድና በዚያ ንገረን አሉት። በዚያ አውርዶ አዲሱን አምላክ ኢየሱስ ክርስቶስን አስተዋወቃቸው። ያን ጊዜ ነው ቅዱስ ኤፍሬም እንዳለው በጨለማ ዓይኑ እየተድበሰበሰ ለዚያ ሁሉ ድንጋይ ይሰግድ የነበረ ግሪክ ዓይኑ በእመቤታችን በወለደችው በክርስቶስ እየተገለጠ የእነዚያ ሁሉ ፈጣሪ፣ የድንጋዩ ፈጣሪ፣ የሁሉም ፈጣሪ ኢየሱስ ክርስቶስን ማየት የጀመረው። ታላቁ ጸሐፊና ሊቅ ዲዮናስዮስ የቅዱስ ጳውሎስ ደቀ መዝሙር የፈራው እዚያች የመጀመሪያይቱ የአርዮስፋጎስ ጉባኤ ላይ ነው። ለዚህ ነው ቅዱስ ኤፍሬም እንግዲህ እሷ የምታየው ዓይናችን ናት ያላት ለዚህ ነው። ቅዱስ ኢሬኔዎስ ቅዱስ ዳዊት ህየንተ አበውኪ ተወልዱ ለኪ ደቂቅ የሚለውን በአባቶችሽ ፈንታ ልጆች ተወለዱልሽ መዝሙር 44 ቁጥር 17 ጀምሮ ያለውን ሲተረጉም በአባቶችሽ ፋንታ ልጆች ተወለዱልሽ የሚላት በእነዚያ ፋንታ ሌላ ትውልድ ተነሳልሽ ማለት ብቻ አይደለም። እነዚያው አባቶችሽ ራሱ እንደገና ልጆችሽ ሆነው ተወለዱ ማለት ነው። ምክንያቱም እነ ዳዊትም እነ አብርሃምም ደጋጎቹ እነ ሶሎሞንም ሌሎቹም ነቢያት ሲኦል ነበሩ። እመቤታችን ተወልዳ ከእርሷ ክርስቶስ ሲወለድ ግን እነርሱ ሁሉ በአዲስ ተፈጥሮ ተፈጥረው ተወልደው ገነት መንግሥተ ሰማያትን ተወልደው የገቡባት እናታቸው ናት። ቀድመው ወደዚህ ዓለም ቢመጡ ለገነት ለመንግሥተ ሰማያት የተወለዱት ግን በኋላ ነው። ስለዚህ እናታቸው ናት። የሕያዋን እናት ሔዋን ማለት የሕያዋን እናት ማለት ነው ይላል አይደለም እንዴ? ይሄ ለሔዋን አይደለም፣ ለኋለኛይቱ ለእመቤታችን ነው። መጽሐፍ ቅዱስ ላይ ጌታችን ሲያስተምር ፊተኞቹ ምን ይሆናሉ አለ? ኋለኞች፣ ኋለኞቹ ደግሞ ምን ይሆናሉ አለ? ፊተኞች ይሆናሉ ያለው አንድም ስለ እመቤታችንና ስለ ጌታ ነው። ፊተኞቹ አዳምና ሔዋን በኋለኞቹ በእመቤታችንና በዳግማዊ አዳም በኢየሱስ ክርስቶስ ኋለኛ ሆኑ። እነዚህኞቹ እንደገና ወለዷቸው። እንደገና ለገነት ተመልከቱ፣ እንደገና ለመንግሥተ ሰማያት፣ ለልጅነት፣ ለጸጋ፣ ለክብር የወለደቻቸው እመቤታችን ናት እንጂ እነርሱ በስጋ ነው የወለዷት። ስለዚህ ፊተኞቹ አዳም ሔዋን ኋለኛ ሆነው ኋለኞቹ እመቤታችን ጌታ ፊተኞች ሆኑ ይልና ይህን ሲያብራራው ምን ይላል? በሉቃስ ወንጌል ምዕራፍ 2 ላይ ወንጌላዊው ቅዱስ ሉቃስ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰው ዘር መወለድ ሲናገር እንደገና ገልብጦ ይጽፈዋል። አይደለም እንዴ? እንደ መሰላቸው የዮሴፍ ልጅ ይልና ዮሴፍን አባቱን እየጠራ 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 ወደኋላ እየሄደ እየሄደ ሄዶ የአዳም ልጅ ብሎ ይጨርሳል። ማቴዎስ ከአብርሃም ይጀምርና ወደ ታች ነው የሚጽፈው። አይደለም እንዴ? የአብርሃም ልጅ ይስሐቅ፣ ይስሐቅ ያዕቆብን ወለደ እያለ ነው የሚዘረዝረው። ሉቃስ ግን እንዲህ አይደለም የጻፈው። ከዮሴፍ ጀምሮ እንደገና ወደኋላ እየቆጠረ እየቆጠረ ሄዶ አዳም ላይ ያርፋል። መንፈስ ቅዱስ ሉቃስን እንዲህ አጻፈው። ኋለኞቹ እነ እመቤታችን ፊተኛ ሆነው ይህን ሁሉ ትውልድ እንደገና በመንፈሳዊ ልደት ስለወለዱ የሁሉም እናት ስለሆነች ነው ይላል። ስለዚህ እመቤታችን እናታችን የሁላችንም እናት ናት። ከእርሷ በፊት ለነበሩትም እናት ናት። ከእርሷ በኋላ ላለነው ምንድን ናት? እርሷ እናት ናት። ስለዚህ በአባቶችሽ ፈንታ ልጆች ተወለዱልሽ ሲል አባቶችሽንም ልጆች አድርገሽ ወለድሽ፣ በእነርሱም ፈንታ አዳዲስ ልጆችን ወለድሽ ማለት ነው ይላል። አምላካችን እግዚአብሔር እንግዲህ ስለ እርሷ ክብርና ልዕልና ሚስጥሩን ይግለጥልን። በአሁኑ ጊዜ ያሉ መጽሐፍ ቅዱስን የሚያነቡ ክርስቲያኖችም ነን የሚሉ ሰዎች እኛ ከምንናገራቸው ነገሮች አንዳንዶቹን አይስማሙንም። ምንም እመቤታችን ወላዲተ አምላክ ብትሆንም እናንተ ኦርቶዶክሳውያን ለእርሷ የምትሰጧቸው ስያሜዎች ተገቢዎች አይደሉም። ቤዛዊተ ኩሉ ትሏታላችሁ፣ መድኃኒተ ነፍስ ወሥጋ ትሏታላችሁ። መድኃኒት ክርስቶስ ብቻ ነው፣ ቤዛም ክርስቶስ ብቻ ነው። ስለዚህ ማርያምን ቤዛ ስትሉ ወይም ሌሎቹን ጻድቃን ሰማዕታትን ቤዛ ስትሉ ከአምላክ ጋር እያስተካከላችኋቸው ነው። ይሄ ተገቢ አይደለም፣ መጽሐፍ ቅዱሳዊም አይደለም፣ ስህተት ነው፣ ባለ ብዙ አምላክ መሆን ነው ይሉናል። በእርግጥ መጽሐፍ ቅዱስ ምን ይላል? ይህን ማወቅ ተገቢ ነው። ከዚያ በፊት ግን ግልጽ እንዲሆን የሚያስፈልገው አንድ መሰረታዊ ነጥብ አለ። እኛ ቅዱሳንን እመቤታችን ቅድስት ድንግል ማርያምንም ቤዛ አዳኝ ስንል ምን ማለታችን ነው የሚለው ነጥብ ግልጽ መሆን አለበት። ከዚያ በፊት መሆን ያለበት አለ። እርሱ ምንድን ነው? እኛ ስለ መዳን ትምህርታችን ምንድን ነው? አንድ ሰው ድኗል ወይም ይድናል ስንለው ምን ብሎ ሲያምን ነው የምንለው? ይሄ መሰረታዊ ነገር ነው። ይሄን ከተረዳን በኋላ ስለ እመቤታችን ቤዛ ማለት ይቻላል አይቻልም፣ አዳኝ ማለት ይቻላል አይቻልም የሚለውን ነጥብ ማየት ይቻላል። ስለ መዳን የኦርቶዶክሳዊት ተዋሕዶ ቤተክርስቲያን ትምህርት ምን ይላል ነው። አንድ ሰው እንዲድን አራት ነገሮች ያስፈልጉታል። አንድ ሰው እንዲድን ለመዳን ማንም ሰው እዚህም ውስጥ ያለነው ጉባኤውን እየተከታተልን ያለን አማኞቹ እነዚህ መረዳት እንደ ስርዓቱ መፈጸም ይጠበቅብናል። ከውጭ ያሉትም ያላመኑትም በሌላ ሃይማኖት የሚኖሩትም ቢመጡ ያለ እነዚህ አራት ነገሮች የድህነት ተስፋ የላቸው። የመጀመሪያው ምንድን ነው? የመጀመሪያው እምነት ነው። አንድ ሰው ለመዳን እምነት ያስፈልገዋል። እግዚአብሔር ብቻ አምላክ መሆኑን፣ ዓለሙን ያዳነ ኢየሱስ ክርስቶስ ብቻ መሆኑን ማመን ይጠበቅበታል። ሌላ አዳኝ አለን እኛ? ሌላ አዳኝ አለን ወይ? የለንም። ይህን ማንም ሰው መረዳት አለበት። ጌታችን እንደነገረን በሩ ማን ነው ነው ያለው? በሩ ማን ነው ነው ያለው? እኔ ነኝ ነው ያለው። ይሄ በር እምነት ነው። በእርሱ ማመን ነው። በእርሱ አዳኝነት ሳናምን፣ በእርሱ የባህሪ አምላክነት ሳናምን፣ እርሱ የአብ የባህሪ ልጁ ነው ሳንል፣ በአካል ሶስት፣ በስም ሶስት፣ በግብር ሶስት፣ በመለኮት አንድ፣ በአገዛዝ አንድ፣ በመፍጠር፣ በመመለክ፣ በመሰገድ፣ ይሄን ዓለም ካለመኖር ወደ መኖር በማምጣት፣ ከመኖርም ወደ አለመኖር በማሳለፍ፣ በመመስገን፣ ይሄን በመሳሰለው አንድ አምላክ ብሎ ማመን ያስፈልጋል። አንድም ሶስትም ብሎ ማመን። ከሶስቱ አካላት አንዱ በተለየ አካሉ ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ስለ እኔ በዚህ ምድር ተንከራቶ አስተምሮ፣ ስለ እኔ ተጠምቆ፣ ስለ እኔ ጾሞ፣ ስለ እኔ ተሰድቦ፣ ስለ እኔ ተሳልቀውበት፣ ስለ እኔ ጎኑን በጦር ተወግቶ፣ ስለ እኔ ተሰቅሎ፣ ስለ እኔ ደሙን አፍስሶ ስጋውን ቆርሶ ሙቶ ነፍሱን ከስጋው ለይቶ ወደ መቃብር ወርዶ በሶስተኛው ቀን ሙስና መቃብርን ድል ነስቶ በራሱ ኃይል ተነስቶ በ40ኛው ቀን ያረገ አምላክ ወልደ አምላክ ብሎ ማመን ያስፈልጋል። አንድ ሰው ለመዳን ይህን ማመን ጥንቅቅ አድርጎ ማመን ያስፈልገዋል። በቤተ ክርስቲያናችን አዕማደ ምስጢራት የሚባሉ ነገሮች ሰምታችኋል። ምስጢረ ሥላሴ፣ ስለ ሥላሴ አንድነትና ሶስትነት፣ ምስጢረ ስጋዌ ከሶስቱ አካል ከሥላሴ ከሶስቱ አካል አንዱ አካል በተለየ አካሉ ሰው ስለመሆኑ ይሄን ስለመሳሰለው፣ ከዚያ በኋላ ምስጢረ ቁርባን። አሁን ተመልከቱ፣ እነዚህ አምስቱ አዕማደ ምስጢራት በሙሉ የምናምናቸው ናቸው። አንድ ሰው እግዚአብሔር አንድም ሶስትም ነው ብሎ ማመን አለበት። ምስጢረ ስጋዌ ላይ ከሶስቱ አካል አንዱ አካል ሰው ሆኗል፣ ስለኛ ተሰቅሏል፣ ሞቷል፣ ተቆርሷል፣ ስጋውን ቆርሷል፣ ደሙን አፍስሷል ብሎ ማመን አለበት። ሶስተኛ ምን ብሎ ያምናል? ከዚሁ ጋር ስለኛ ተጠምቋል፣ ያልተጠመቀ አይድንም ብሎ ማመን አለበት። ያልተጠመቀ ይድናል እንዴ? አይድንም። ማመን አለበት። ስጋውን ያልበላ ደሙን ያልጠጣ አይድንም። ስለዚህ ለመዳን ስጋውን መብላት ደሙን መጠጣት ያስፈልጋት ብሎ ማመን አለበት። ልክ እንዳረገ ደግሞ ዳግመኛ ይመጣል፣ ዓለሙን እንደፈጠረ ዓለሙን ያሳልፋል ብሎ ማመን አለበት። ማመን ማለት ይሄን ጥንቅቅ አድርጎ ማመን ነው።
ይህን ማመን አለበት አንድ ሰው። ዳግመኛ ይመጣል ብሎ ማመን አለበት። ይህን የማያምን ሰው ክርስቲያን ሊሆን አይችልም። ይሄን ካመነ በኋላ የሚቀጥለው ደረጃ ምንድን ነው? ካመነ በኋላ ያመነ ብሎ ምንድን ነው የሚለው? የተጠመቀ ይድናል። ተመልከቱ፣ ጥምቀት ያስፈልጋል ብሎ ማመን ደግሞ ብቻውን በቂ አይደለም። ካመነ በኋላ ደግሞ ይታመናል። ማመኑን በተግባር ይገልጣል። ይጠመቅና ከእግዚአብሔር ልጅ ሆኖ ይወለዳል አንድ ሰው ለመዳን። ስለዚህ ለመዳን ሁለተኛ የሚያስፈልገው ጥምቀት ነው። መጀመሪያ ማመን ያስፈልገዋል። ሁለተኛ ምን ያስፈልገዋል? ጥምቀት። ባጭር ባጭሩ ነው የማስረዳው ወደ ነገረ ማርያሙ በደንብ ለመግባት ማለት። ሶስተኛ የሚያስፈልገው መቁረብ፣ ስጋውንና ደሙን መቀበል ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ዮሐንስ ወንጌል ምዕራፍ 6 ቁጥር 37። የቅድሙ ያመነ የተጠመቀ የሚለው ማርቆስ 16፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ዳግመኛ ካልተወለዳችሁ ከውሃና ከመንፈስ ካልተወለዳችሁ የእግዚአብሔር መንግስት ልታዩ አትችሉም ተብሏል። ሶስተኛው የሚያስፈልገው። አራተኛው አንድ ሰው ተመልከቱ፣ አመነ፣ ተጠመቀ፣ ቆረበ። የሚቀጥለው ምንድን ነው? በዚህ ምድር ይኖራል አይደለም እንዴ? በዚህ ምድር ሲኖር ለድህነት የሚያበቁ ስራዎች አሉ። የሃይማኖት ተግባራት አሉ። ምግባራተ ነፍስ አሉ። እነዚህን መፈጸም አለበት። ሲያገባ በተክሊል ያገባል፣ እያመነ ምስጢራቱን አይደለም እንዴ? ንስሐ እየገባ እየቆረበ እየመጸወተ እያስቀደሰ በአምልኮ እንዳለ እየተሳተፈ ማለት ነው። ስለ ምጽዋት የተማርነውን ስለ ሌላውም የተማርነውን ነገር በሙሉ መፈጸም አለበት። ይህን እየፈጸመ አንድ ሰው መኖር አለበት። እየተግባባን ነው አይደለም? እዚህ አራተኛ ውስጥ ብዙ ነገሮች አሉ። አሁን ስንጸልይ ዛሬ ተመልከቱ። አሁን ይሄ የምናደርገው ሁሉ አራተኛው ላይ ያለ ነው አይደለም እንዴ? ማመን፣ መጠመቅ፣ መቁረብ በአንድ ጊዜ ይፈጸማሉ አይደለም እንዴ? ከዚያ በኋላ ህይወታችን በሙሉ የምንፈጽመው አራተኛው ነው። አራተኛው ላይ አሁን ስለ እመቤታችን የምንነጋገረውን ነገር እናገኘዋለን። በእመቤታችን ስም መማለድ፣ መማፀን፣ አማልጅን ማለት አይደለም እንዴ? እርሷን ቤዛም ማለት መድኃኒትም ማለት። እምነት ላይ አምላክ ሰው ሆኗል ስንል ከእርሷ እርሱን የወለደችውን ወላዲተ አምላክ ብሎ ማመን ይገባል። እርሷን ወላዲተ አምላክ ካላልን የተወለደውን አምላክ አይደለም እያልን ነው ማለት ነው። እየተግባባን ነው አይደለም እንዴ? ስለዚህ እኮ ለእሷ እኛ የተለየ ውለታ እየዋልንላት አይደለም እኮ፣ ምን ውልላትም ነገር የለም። እውነታው ያ ስለሆነ ነው። አሁን አራተኛው ይሄ የህይወታችን ክፍል ላይ በቅዱሳን እየተማጸን እየጸለይን እየሰገድን እየመጸወት እየጾምን እንኖራለን። ይሄ ያስፈልጋል። ያለዚህ ተመልከቱ፣ በሶስቱ ብቻ አንድ ሰው አመነ፣ ተጠመቀ፣ ቆረበ፣ ጨረስኩ ብሎ እንደፈለገ ሆኖ ሊድን ይችላል እንዴ? ይችላሉ እንዴ? ምንድን ነው ያለው ጌታ እኮ ሌላው ቀርቶ በዕለተ ምጽአት ሲመጣ እኮ የሚጠይቀን አራተኛው ላይ ያሉት አይደለም እንዴ? አራተ ብራብ አላበላኸኝም፣ ብጠማ አላጠጣኸኝም አይደለም እንዴ የሚለው? ተመልከቱ፣ ኑሮቹ አራተኛው ላይ ያለው ወሳኝ ነው ለድህነት ያስጠይቀናል። እዚህ ላይ ነው ያለነው። ስለዚህ ተመልከቱ፣ አሁን እኛ ለድህነት የሚያስፈልገው ይሄ ነው ካል ይሄ ነው ብለን ካመን ታዲያ እነዚህን ቅዱሳንን ሌሎቹን ነገር ማመን መማፀን አራተኛው ክፍል ላይ እንዴት ሊገባ ቻለ ብለን ስንጠይቅ አንድ የመጽሐፍ ቅዱስ ጥቅስ እንዲህ የሚል መልስ ይሰጠናል። በሩ እኔ ነኝ፣ በእኔ ግቡ ነው። በእኔ በርነት የገባ ብዙ መሰማሪያን ምን ያደርጋል? ያገኛል። ይወጣልም ይገባልም መሰማሪያ ያገኛል። ምንድን ነው መሰማሪያው? ከገባም በኋላ ተመልከቱ፣ በእርሷ አምነን ከገባም በኋላ ክርስቶስ አምላክ ነው ብሎ አምኖ ሲገባ እሷን ወላዲታ አምላክ ማለት ይጀምራል። አንድ ሰው በክርስቶስ ሳያምን ማርያምን ማክበር ይችላል እንዴ? እስኪ ንገሩኝ፣ ይችላል ወይ? ሊያከብር አይችልም። ሰማዕታትን የት ያውቃቸዋል? በማን ስም መከራ ተቀበሉ ይላቸዋል? ሰማዕታት እኮ መከራ የተቀበሉት በማን ስም ነው? በክርስቶስ ስም ነው አይደለም እንዴ? ጻድቃንን በማን ስም መነኑ ይላቸዋል? መነኮሳት ስለማን መነኮሱ ይላቸዋል? የትኛውን መንገድ ተከተሉ ይላቸዋል? ከእናታቸው ማህፀን ጀምረው ጃንደረባ የሆኑ አሉ፣ ሰዎች ጃንደረባ ያደረጓቸው አሉ እየተባሉ የተነገሩላቸው መነኮሳት ከወዴት ይገኛሉ? አሁን ጃንደረባ ስልብ ማለት ብቻ አይደለም። ከእናታቸው ማህፀን ጀምሮ የተሰለቡ ሲል እግዚአብሔር ለዚህ የለያቸው እንደነ ኤርምያስ ያሉት ማለት ነው። ሰዎች ጃንደረቦች ያደረጓቸው ሲል መምህራን አስተምረው ነግረው ከዚህ ዓለም ጣዕም ለይተው ለምንኩስና ያበቋቸው ማለት ነው። ከዚህ ዓለም ሐሳብ የለዩዋቸው እነዚህ ሁሉ እኮ በዚህ ቃል ነው። ስለዚህ ተመልከቱ፣ ስንገባ ብዙ መሰማሪያ እናገኛለን። የክርስቶስ የሆኑትን ሁሉ እናገኛቸዋለን። የክርስቶስ የሆኑትን ሁሉ፣ የእርሱን ሰማዕታት እናገኛለን። የእርሱን ጻድቃን፣ የእርሱን እናት፣ የባሕሪ አባቱን አብ፣ የባሕሪ ሕይወቱን መንፈስ ቅዱስ። እንዴ እኔን ያልተቀበለ አባቴን አይቀበልም እኮ ብለዋል አይደለም እንዴ? ስለዚህ እርሱን ያልተቀበለ እኮ አንድ እግዚአብሔር አለ እያለ ስላመነ ሊጸድቅ ይችላል? አይችልም፣ አይችልም። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እመቤታችንንም ጻድቃንንም አዳኝ ቤዛ ብትል እምነቷ ክርስቶስን ሳናምን እግዚአብሔርን ሳናምን እመቤታችን አምነን ጻድቃንን አምነን ሰማዕታትን አምነን እንድናለን ብላ ታስተምራለች እንዴ? አታስተምርም፣ አታስተምርም። አሁን ግልጽ ሆኖልናል አይደለም? ታዲያ ከዚህ በኋላ እነርሱ ቤዛ ሊባሉ ይችላሉ ወይ? እመቤታችን ቤዛ ልትባል ትችላለች ወይ? ባጭሩ ፍጡር ቤዛ ይባላል ወይ ነው። እርሷ ፍጡር ናት አይደለም እንዴ? ምንም ወላዲተ አምላክ ብትሆን ምንም ብትከብር ፍጡር ናት። ስለዚህ ፍጡር አዳኝ ይባላል፣ ፍጡር ቤዛ ይባላል። ሌላስ ነገር ምን ይላል መጽሐፍ ቅዱስ ምን ይላል የሚሉትን አሳጥረን እንመልስ። በመጽሐፍ ቅዱስ ስለ ቤዛ አሳጥሮ ለመነጋገር ቤዛ ማለት ምን ማለት ነው የሚለው ነገር ስናይ የተያዘን የተወሰደን ነገር ለመመለስ የሚከፈል ዋጋ፣ ካሳ፣ ለውጥ ማለት ነው ቤዛ ማለት። በመጽሐፍ ቅዱስ እስራኤል ቤታቸውን ይቤዡ እንደነበር እንዲህ የሚል ጥቅስ ተጽፏል። ኦሪት ዘሌዋውያን ምዕራፍ 25 ቁጥር 29 እስከ 30 ሰውም ቅጥር ባለበት ከተማ መኖሪያ ቤትን ቢሸጥ ከተሸጠ በኋላ አንድ ዓመት እስኪፈጸም ድረስ ለመቤዠት ይችላል። አንድ ዓመትም እስኪጨረስ ባይቤዠው ቅጥር ባለበት ከተማ የሚሆን ቤት ለገዛው ለልጅ ልጁ ለዘላለም ይጸናለታል ይላልና ስለ መቤዠት ይናገራል። ይቤዣል፣ መቤዥ ይችላል። በዚህ ጊዜ ባይቤዠው ይላል ቤዛ። ስለዚህ ካሳ፣ ክፍያ፣ ለውጥ ማምጫ ማለት ነው አይደለም? ሌላም ጥቅስ እንዲህ የሚል አለ። መጽሐፈ ምሳሌ ምዕራፍ 13 ቁጥር 8 ላይ ለሰው ነፍስ ቤዛው ሀብቱ ነው ይላል። ለሰው ነፍስ ምኑ አለ? ቤዛው ሀብቱ ነው። ስለዚህ ሀብቱ ነፍሱን ከስጋው አዋህዶ ያድነዋል፣ ገነት መንግስተ ሰማያት ያስገባዋል ማለት ነው አይደለም። ተመልከቱ። ስለዚህ ቤዛ የሚለውን ቃል ለሌላም መጠቀም ይቻላል ማለት ነው። ራሱ መጽሐፍ ቅዱስ ይጠቀምበታል። ለሰው ነፍስ ቤዛው ሀብቱ ነው። እንዴት ለሰው ነፍስ ቤዛው ሀብቱ ሊሆን ይችላል? ትርጉሙን ነው ልንረዳው የሚገባል። ትርጉሙ አንድ ሰው በኦሪት ጊዜ በዕዳ በሌላም ነገር ቢያዝ በገንዘቡ መዳን መውጣት የሚችልበት እድል ነበረው። ስለዚህ ያ ሰው ከተያዘበት ነገር ገንዘቡን ከፍሎ የሚወጣ ከሆነ ገንዘቡ ቤዛ ሆኗል አልሆነም? ቤዛ ሆኗል። ስለ ሰዎችስ ምን ይላል መጽሐፍ ቅዱስ? ስለ ቤዛ ምን ይላል የሚለውን ስንመለከት በሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ እንዲህ የሚል ቃል እናገኛለን። ይሄ ጥቅስ የሚያስረዳው ስለ ነቢየ እግዚአብሔር ስለ ሙሴ ነው። በማስተዋል ስሙ ይሄን ነገር። ፍጡራን ቤዛ ይባላሉ ወይስ አይባሉም የሚለውን ነው እያየን ያለ ነው አይደለም እንዴ? መጽሐፍ ቅዱስ ምን ይላል? እንዲህ ይላል፣ ሹምና ፈራጅ እንድትሆን የሾመህን ማን ነው ብለው የካዱትን ይህን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። ምን አድርጎ ላከው አለ? ሹምና ቤዛ አድርጎ ላከው። ማን ላከው? ማን ላከው? እግዚአብሔር ላከው። ተመልከቱ። ስለዚህ የሚሾም ማን ነው? እግዚአብሔር። ቤዛ የሚያደርግ ማን ነው? እግዚአብሔር ነው ማለት ነው። ሙሴ ለምን ቤዛ ተባለ? ቤዛ ለመባል ይመጥናል? ሙሴ ምን አድርጎ ነው ቤዛ የተባለው? እስራኤልስ ከምን ነው የቤዛቸው? ስለዚህ ሰዎችስ ለሰዎች ቤዛ የሚባሉት የትኛው ደረጃ ላይ ሲደርሱ ነው የሚለውን ጥያቄ መመለስ ያስፈልጋል። በኦሪት ዘጸአት ምዕራፍ 32 ላይ ስንመለከት ስለ እስራኤል ታሪክ አንድ ታሪክ አለ። ይህን ከማየታችን በፊት ስለ ሙሴ ታሪክ አንድ ነገር ልንገራችሁ። ሙሴ የተወለደው ግብፅ ውስጥ ነው። ግብፅ አብርሃም ይቅርታ፣ የያዕቆብ ልጆች 72 ነፍሳት ሆነው ወደ ግብፅ በረሃብ ምክንያት ተሰደው እንደወረዱ መጽሐፍ ቅዱስ ያስረዳል አይደለም? ኦሪት ዘፍጥረት ምዕራፍ 40 ጀምሮ ስናነብ ይህን ታሪክ ይነግረናል በሰፊው። ኦሪት ዘፍጥረት ምዕራፍ 40፣ 41 ወደ 47 በተለይ ጀምሮ 47 ጀምሮ 72ቱ ነፍሳት እንደወረዱ ይነግረናል። በዚያው 215 ዓመት ኖረዋል።
በዚያ ሲኖሩ 72 ነፍሳት ሆነው የወረዱት እስራኤላውያን የያዕቆብ ልጆች ማለት ነው። እስራኤል ማለት ያዕቆብ ነው። እስራኤል ያለው ያዕቆብ ማን ነው? እስራኤል ያለው እግዚአብሔር ነው። ስለዚህ እስራኤል ማለት የያዕቆብ ልጆች ማለት ነው። 12 ልጆች ወልዷል። ከ12ቱ የተወለደው ነው እስራኤል የሚባለው ሕዝብ። እነርሱ ከነሚስቶቻቸው ከነልጆቻቸው ሆነው 72 ሆነው ግብፅ ወረዱ። 215 ዓመት ኖሩ። ከ215 ዓመት በኋላ ሙሴ ከግብፅ ወደ እስራኤል ሲያወጣቸው፣ ወደ ምድራቸው ሲወስዳቸው፣ ሴቶችና ከ20 ዓመት በታች የሆኑ ወንዶች ሳይቆጠሩ 615,000 ሰዎች ነበሩ ይላል። ወንዶቹ ብቻ ከ21 ዓመት በላይ የሆኑ። ስለዚህ ሴቶቹና እነዛ ከ20 ዓመት በታች ያሉ ልጆች ሲደመሩ ከ1.5 ሚሊዮን በላይ ሆነው ነው የወጡት ማለት ነው በ215 ዓመት። ታዲያ ወደዚያ ወደ መውጫው ዘመናቸው ሲቀርብ ከ120 ዓመት በኋላ በግምት መገመት የሚያስችለን ነገር ስላለ ነው፣ የሙሴ እድሜ ማለት ነው ሙሴ የተወለደው። ሙሴ የተወለደው እስራኤል ግብፅ ከኖሩ ከዚያ ዓመት በኋላ ሙሴ የተወለደበት ዘመን ላይ ግብጾች እስራኤልን በዙ ብለው ፈርተው በዚያ ዘመን የነበረው ፈርዖን በእስራኤል ላይ አስጨናቂ ትእዛዝ አወጣ። ምን የሚል ትእዛዝ ነው ያወጣው? ከእስራኤል የሚወለደው ወንድ ልጅ ሁሉ ይገደል የሚል ትእዛዝ። ስለዚህ እስራኤላውያን ሴቶች ምጥ ሲይዟቸው የሚያዋልዱ ግብፃውያን ሴቶች ተሾሙላቸው። ግብፃውያን ሴቶች እየሄዱ እስራኤል ሴቶችን እያዋልዱና የተወለደው ልጅ ወንድ ከሆነ እዚያው አፍነው ይገላሉ። በዚህ ጊዜ ነው እንግዲህ የሙሴ እናት ሙሴን የወለደችው እና አዋላጆቹም ደርሰዋል ይላሉ ሊቃውንቱ፣ አይተውታል። ሙሴ መልከ መልካም ያማረ ስለነበረ ይህንንስ ከምንገለው እንደው መቼስ አንዳንድ ጊዜ እግዚአብሔር ያራራ ያለን ዘፈጠሮ ይቅትሎ ብለው እንደው የፈጠረው ራሱ ይግደለው ብለው ትተውት ሄዱ። አሁንም እናቲቱ ሰግታ እንደው ሌሎች ይዘው መጥተው ጠቆመው እንዳያስገድሉብኝ ብላ ቀን ቀን በደንገል፣ አሁን ታንኳ የምንለው ማለት ነው፣ ፓፒረስ የሚባል ባህር ዳር የባህር የውቅያኖስ ዳርቻ የሚበቅል ታውቃላችሁ አይደል? እሱ እንደ ታንኳ ይሰራል። እዛ ጋር በዚያ ሰርታ ታስቀምጠዋለች እናቱ ማለት ነው ሙሴ። እህቱ ማርያም፣ ትልቅ እህቱ ማርያም ትጠብቀዋለች። ሲያለቅስ ትሄድና እናቱን ትጠራለታለች። እናቱ ትሄድና ታጠባውና ትመለሳለች። እንዲህ እያለው 3 ወር ተሸሸገ ይላል መጽሐፍ ቅዱስ። ኦሪት ዘጸአት ምዕራፍ 3ን ስናነበው፣ ምዕራፍ 3 ጀምሮ ስናነበው፣ ከዚያም በፊት ያለው ታሪክ ምዕራፍ 1 ጀምሮ ነው ይሄን ታሪክ የሚነግረን ኦሪት ዘጸአት። እንዲህ እያለ ሲኖር የፈርዖን ልጅ ሴት ልጁ ወደዚያ የውቅያኖስ ዳርቻ ልትናፈስ ልትዝናና ስትሄድ በዚያ ታንኳውን አይታ ምን ይሆናል ብላ አስወጣችው። ስታስወጣው ያማረ ልጅ ሙሴ፣ እህቱ ማርያም በርቀት ትከታተላለች። በዚህ ጊዜ የፈርዖን ልጅ ገመተች፣ ይሄ ልጃቸው እንዳይገደልባቸው የደበቁት የዕብራውያን ልጅ ነው፣ ግን ያምራል፣ ቆንጆ ልጅ ነው፣ በቃ ላሳድገው አለችና የኔ ልጅ ነው ብዬ አሳድገዋለሁ ብላ ወደ ቤተ መንግስት ወሰደችው። እንደዛ ስትል ምን አለች? የሚያጠባልኝ ጡት ያለው ማን አለ አለችና የሙሴን እህት ማርያም እና ያንቺ ብላ ጠርታ ሰሞኑን ልጆቻቸው የተገደሉባቸው የዕብራውያን ሴቶች የሉም ወይ የምታውቂያቸው አለቻት። አውቃለሁ፣ አንዲት እናት አለች፣ አሁን በቀደም ልጇ የተገደለባት አለችና ሩጣ ሄዳ እናቱን ጠራችለት። ከዚህ በኋላ በአደራ ለእናቱ ተሰጠ ሙሴ። ሙሴ ለእናቱ በአደራ ተሰጠ። የፈርዖን ልጅ ነው የልጅ ልጅ ነው እየተባለ፣ የፈርዖን የሴት ልጁ ልጅ ነው እየተባለ ግን በእናቱ ሞግዚትነት አደገ እና እናቱ ጠንካራ ብልህ ሴት ነበረች የሙሴ እናት። በዚያ አጭር ጊዜ ውስጥ ነፍስ ለይቶ ወደ ቤተ መንግስት እስኪገባ ድረስ ሃይማኖቱን አስተምራ፣ ወገኖቹን አስለይታ፣ ቋንቋውን አሳውቃ፣ ዕብራዊ እንደሆነ፣ መምለክ እግዚአብሔር እንደሆነ፣ የፈርዖን ልጅ እንዳይደለ፣ የእስራኤላውያን ልጅ እንደሆነ አስጠንታ ጨርሳ ልክ ከፍ ሲል መታ ስትወስደው እሱ ይሄን ይዞ ሄደ። ይሄን እና በግፍ በመከራ እንዳሉ ሁሉ ስለነገረችው አንድ ቀን በፈርዖን ቤተ መንግስት ግብዣ ተደርጎ መኳንንቱ ሁሉ በደስታ ሲምነሸነሹ ሙሴ ብልህ ነበር ከልጅነቱ ጀምሮና ተበሳጭቶ ሄዶ ንጉሱን አያቱን የሚባለውን ማለት ነው በጥፊ ላጥ አደረገ። ልጅ ደግሞ ድፍረትም አለው አይደለ? ይሄን ለማድረግ ሲያደርግ ድሮም ይሄ የኔ ልጅ አይደለም፣ ልጄ የኔ ልጅ ስላለች ነው እንጂ ይሄ የዕብራውያን ልጅ ነው እገላለሁ አለ ንጉሱ እዚያው ላይ ተደፈርኩ ብሎ። መኳንንቱ ደግሞ የንግስቲቱ ልጅ ነው ስለተባለ እንዴ ይሄ እሳትና ፍትፍት የማያውቅ ለይቶ እንዴት ይገደል ትላለ? ተው ተው ተባለ። ይቅረብለት ይለያል አለ ንጉሱ። አይለይም። ለሙሴ እሳት በአንድ ዕቃ ፍትፍት በአንድ ዕቃ ቀረበለት። ሙሴ ወደ ፍትፍቱ ልትሄድ ስትል የእግዚአብሔር መልአክ እጁን እሞት ሊያተርፈውና ወደ እሳቱ አስልኮ ፍሙን በከንፈሩ ላይ አስቀመጠበት፣ ምላሱን ነካው። በዚህ ምክንያት ሙሴ ኮልታፋ ነው፣ ኮልታፋ ነኝ ይላል አይደለም ሙሴ። ከዚያ በኋላ ያው ፍትፍትና እሳት ለይቶ አያውቅም ተባለና ጥበበ እግዚአብሔር እኮ ነው። ሙሴ ከሞት ተረፈ። ፍትፍቷን ቢበላ ፈርዖን ሊሰይፈው ነበረ።
ሙሴ አሁን ተመልከቱ፣ በዚህ ምክንያት በፈርዖን ቤት ነው ያደገ። ለዚህ ነው መጽሐፍ ቅዱስ ዕብራውያን ምዕራፍ 11 ስትመለከቱ ስለ ሙሴ ሲነግረን የሚያስገርም ነገር ይነግረናል። ምንድን ነው የሚባል? ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ የሚል ቃል ታስታውሳላችሁ? በእምነት እምቢ አለ። በምን እምቢ አለ? በእምነት እምቢ አለ። ይኸው ዕብራውያን 11:23 ጀምሮ ቅዱስ ጳውሎስ እንዲህ፣ ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሱንም አዋጅ አልፈሩም። ሙሴም ካደገ በኋላ ይላል፣ ሌላውን ታሪክ ቆርጦ ነው የሚነግረን። የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና፣ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል። መቼ ነው ሙሴ የመረጠው? ሙሴ ከዚያ አደገና የ40 ዓመት ሰው ሆነ። የ40 ዓመት ሰው ሆኖ ሳለ ከቤት ወጥቶ ሲሄድ አንድ ግብፃዊና አንድ ዕብራዊ ተጣልተው አየ። በዚህ ጊዜ ማን እንደሆነ ያውቃል አይደለም እንዴ? ለዕብራዊው ለወገኑ አደላና ግብፃዊውን ወርእየ ሙሴ ለፌ ወለፌ ይላሉ ሊቃውንቱ። ቀኝ ግራውን ፊት ኋላውን አየና ሰው አለመኖሩን አይቶ ግብፃዊውን መትቶ ገደለው። ክቡደ መዝራዕት ነው ይባላል። ይሄ ጡንቻው በጣም ጠንካራ፣ ቁመቱ ረጅም፣ ግዙፍ ሰው ነበረ ሙሴ። ስለዚህ ሙሴ ሲመታው ያ ሰው ወደቀ፣ ሞተ። አሸዋ ውስጥ ቀበረው። ቀብሮ እዛው ቤተ መንግስት ቁጭ አለ። አንድ ቀን ሌላ ቀን ይህን ካደረገ ከጥቂት ቀናት በኋላ እንዲሁ ወጥቶ ሲመለከት ደግሞ ሁለት ሰዎች ተጣልተዋል። የተጣሉ ሰዎች ሁለቱም ዕብራውያን ናቸው። ቀረብ አለና እናንተ ወንድማማቾች ናቸው፣ ለምን ትጣላላችሁ? ወገኖቻችሁ እኛ እስራኤል በግብፃውያን በመከራ እጅ ነው ያለነው። እነርሱ እያሰቃዩን፣ እናንተ እርስ በርስ ደግሞ ለምን እንዲህ ትደራረጋላችሁ? ሲለው ከሁለቱ አንዱ ባለፈው ጊዜ ሙሴ ተደብቆ ግብፃዊውን ሲገል ለካ ይሄ ሰው ተደብቆ አይቶታል። በዚህ ጊዜ ይሄ ያየ ሰው ምን አለ? እንዴ ማንተን በእኛ ላይ ሹምና አለቃ አድርጎ የሾመህ ማን ነው? ማን ሾመህ አንተ? ወይስ ባለፈው ጊዜ ያን ግብፃዊ እንደገደልክ እኔን ልትገለኝ ነው አለው። በዚህ ጊዜ ነው ሙሴ የፈርዖንን ቤት ለቆ አሁን ቅዱስ ጳውሎስ እንደነገረን በእምነት የፈርዖንን ቤት ትቶ ወደ የት ሄደ? ወደ ምድያም ኮበለለ። ትልቋ ነጥብ ይህች ናት። ምንድነው ያለው ዕብራዊው? በእኛ ላይ ሹምና አለቃ አድርጎ ማን ሾመህ አለው። ስለዚህ ቅዱስ እስጢፋኖስ በሐዋርያት ሥራ ላይ ተጽፎ ያነበብኩላችሁ ይሄን ታሪክ አንስቶ ነው የሚመልስልን። አሁን ጥቅሱን እንደገና ላነብላችሁ አይደለም። ሹምና ፈራጅ እንድትሆን የሾመህ ማን ነው ብለው የካዱትን ይህን ሙሴን አያችሁ፣ ታሪኩ አሁን ተያያዘላችሁ። ይህን ሙሴን በቁጥቋጦ በታየው በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው። ምንም የዕብራዊ ማን ሾመህ ቢለውም፣ ዕብራውያን ቢንቁትም፣ ማን አንተን አለቃ አደረገ ቢሉትም፣ ማን ሹምና ቤዛ አድርጎ ሾመው? እግዚአብሔር ሹምና ቤዛ አድርጎ። እስራኤልን ታዲያ ከምን ቤዛቸው ሙሴ? ቤዛ ለመባል ይመጥናል ወይ? አዎ ይመጥናል። ምን ላይ እናገኘዋለን ይህን ታሪክ? ኦሪት ዘጸአት ምዕራፍ 32 ቁጥር 1 ጀምሮ ስናነብ በሰፊው ታሪኩን እናገኘዋለን። በዚህ ታሪክ ላይ ታሪኩን አሳጥሬ ልንገራችሁ። ሙሴ እስራኤልን ከግብፅ ነፃ አወጣ። 40 ዓመት በምድያም ከኖረ በኋላ በደብረ ኮሬብ በኮሬብ ተራራ ላይ ዕፀ ጳጦስ በምትባል ዕፅ፣ የእመቤታችን ምሳሌ ናት ይቺ። ስታዩዋት ዘንባባ ትመስላለች፣ እሾህ ነገር የላትም። በእኛ ሀገር በብዛት አለች፣ የበረሃ ዕፅ ናት። በጣም የሚገርማችሁ ይቺ ዕፅ የማን ምሳሌ ናት? የማን ምሳሌ ናት? ዕፀ ጳጦስ ዘሲና እንላታለን አይደል? እመቤታችንን። ሳይንስ የተማረ ሰው ማረጋገጥ ይችላል። ይቺ አሁን እጽዋት ሁሉ ወንዴ ሴቴ የሚባል አላቸው አይደለም? Pollination ያካሂዳሉ ለመባዛት። ከወንዴው ዛፍ የአበባው ዘር በነፋስ በሆነ ነገር ወደ ሴቴው ሄዶ ነው የሚበቅሉት የሚራቡት እንጂ አይራቡ። ዛፍ ሁሉ እንደዚህ አይነት ግንኙነት አለው። ከዚህ ውጭ የሆኑ ጥቂት እጽዋት አሉ በዚህ መንገድ የማይራቡ፣ pollination ልክ እንደ ሩካቤ ያለ ማለት ነው። እንደዚህ ዘራቸው የማይገናኝ። ይቺ እጽ ግንዷ ተቆርጦ ነው እንጂ ተተክላ የምትባዛው እንደዚህ አበባ፣ ፍሬ፣ ዘር ምናምን የላትም። ወንዴ ሴቴ የላትም። አይገርማችሁም እመቤታችን በምን እንደተመሰለች? ሳይንሳዊ በሆነ መንገድ እንኳን ብናረጋግጥ እጿ የእመቤታችን ምሳሌ መሆኗን በትክክል ታረጋግጣለች። ምክንያቱም እመቤታችን ዘር አልተቀበለችም አይደለም እንዴ? የመልአኩን ድምፅ ሰምታ አይደለም የጸነሰችው? በዚህች ነው እንግዲህ እሳት ተዋህዷት እሳቱ ቅጠሏን ሳያቃጥላት የቅጠሉ ልምላሜ ደግሞ እሳቱን ሳያጠፋው ሲያይ ሙሴ ተደንቆ ሄደ። እግዚአብሔር ተናገረው፣ እስራኤልን ነፃ አውጣ ብሎ ላከው ይላል። አሁን ሙሴ ልክ በ80 ዓመቱ እስራኤልን ነፃ ሊያወጣ ሄደ። ዘጠኝ ተአምራትን፣ 10ኛ ሞተ በኩርን፣ 11ኛ ስጥመተ ባሕርን አሳይቶ ነፃ ወጣቸው። እስራኤልን ነፃ አውጥቶ ከግብፅ አውጥቶ በሲና በረሃ በአረቢያ ምድር ካሻገራቸው በኋላ በሲና ተራራ ላይ እግዚአብሔር ጠራው። ጠራውና በዚያ 40 ቀን ተቀመጠ ሙሴ። 40 ቀን ይሄን መጽሐፉን የጻፈልን ሕጉን ስርዓቱን በህሊናው እየሳለበት እያሳደረበት ሲቀመጥ እስራኤል ዕለት ዕለት የሚበሉት ከየት የወረደ መና ነው ብለናል? ከሰማይ የወረደ መና ነው አይደል? ጠዋት እግዚአብሔር የሚያወርደው መና ሂደው ሰብስበው ይመጡና በልተው ከጠገቡ በኋላ ምን ይላሉ? አምላክ ያስፈልገናል። ተመልከቱ፣ መና የሚያወርደውን እግዚአብሔር ረስተው እኮ ነው። አዲያ አሮንን ምን አሉት? አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ እስመ ኢነአምር ሙሴ ለዘአውፅአነ እምግብፅ ምንተ ኮነ። ይሄ ከግብፅ ያወጣን ሙሴ ምን እንደሆነ አናውቅምና በፊታችን የሚሄዱ አማልክትን ስራልን አሉት ይላል። አሮን እስራኤል አምላካቸው እግዚአብሔር እንደሆነ ያውቃል። ግን እስራኤል በጠባያቸው ቁጦዎች ናቸው፣ ቶሎ ተናዳጆች እና የፈለጉትን ወዲያው ካላደረጉላቸው ይጣላሉ፣ ይማታሉ። አሁን እምቢ ብላቸው እስራኤል ቁጦዎች ናቸው፣ አንድ ነገር ያደርጉኛል አለና ሙሴ። እስራኤል ደግሞ ሌላ ጠባያቸው ገንዘብ ወዳድ ናቸው። እጃቸው ከገባ ከገንዘብ አይለቅም፣ ሞጭጨው። ስለዚህ አሁን ከግብፅ ያወጣችሁትን ገንዘብ አምጡ እላቸዋለሁ። እሱን ነገ ሲሉ ነገ ሲሉ ሙሴ ይመጣልኛል እገላገላለሁ ብሎ በሉ ከግብፅ ያወጣችሁትን ብርና ወርቁን በሙሉ አምጡ ሲላቸው ሰይጣን አንድ ጊዜ ስላናነሳሳቸው በአንድ ቀን ለክፉ ስራ እኮ ሰው አንዴ ነው ገንዘብ የሚገለብጥ ታውቃላችሁ አይደል? ለቤተ ክርስቲያን 10,000 ብር ሰጥቶ ሁሌ አትለምኑኝ የሚል ሀብታም ጠንቋይ 100,000 ብር ካለው በየወሩ ሊሰጥ ይችላል፣ ችግር የለበትም። ጸጥ ብሎ ማንም ሳያሳውቅ በድብቅ። እኛ ጋር 10,000 ብር ሰጥቶ አንድ ወር ይጨብጨብልኝ፣ መቋሚያ ለብቻ ይዘጋጅልኝ የሚለን ሰው ሁሉ ስንት ነገር የሚያስቸግረን፣ አንድ ጠንቋይ ካለችው ግን እንደፈለገ ነው ሲያፈሰው የሚኖር። ለጥፋት ይገርማል። ንፉግ ሰው ለጥፋት ብዙ ገንዘብ አንዴ ይሰጣል፣ ለድህነት አይሰጥም እንጂ። አሁን ለጽድቅ ስትሉት ብዙ ሰው እኔን አሁን ሻይ ቤት ጋብዘኝ ብለው 100 ብር አውጥቶ የሚጋብዘኝ ሰው እዚህ 10 ብር ስጡት በዛ ይላል። እንዴ ኧረ በዛ እንደዚህ ነው። እዛ አብረን ቢራ እየተጎነጨ ከሆነ ግን ችግር የለበትም። አንዳንዱ ሰው የሚያድነውን አይሰጥም። የሚያድነው ሲሆን እንደዚህ አይነት ጠባይ ያለን ሰዎች አለን። ለድህነት ሲሆን እጃችንን ስር ያደርገዋል። ለጥፋት ከሆነ ግን እናወጣዋል። ምን እሱ ቸር ነው፣ ቤት መለስ ነው የሚጋብዘው ይባላል። ስንት ጋን ጠጅ ሲጋብዝ ሲውል ምንም እንትን፣ ቤተ ክርስቲያን ግን ገና እስቲ ባካችሁ ትጸድቃ ያለ ልመና አታቁም የሚል ሰው አለ። አንተስ እግዚአብሔር መለመን ለምን አታቆምም? በእግዚአብሔር ፊት አልሰጥም የምትል ከሆነ አንተም እግዚአብሔር መለመን የለብህም። ይሄን አድርግልኝ፣ አድነኝ፣ ይሄን ስጠኝ፣ እንዲውጣ እንዲግባ ለምን ትለምናለህ? እግዚአብሔር ቤት ቆመ እንዴ እንደዚህ እኮ የሚል ነገር አለ ደግሞ። እና እስራኤል እንዲህ አይነት ደንዳና የጥፋት ሰዎች ስለነበሩ ለጣዖቱ ሲባሉ አምጥተው አንድ የዘረገፉት እሳት አስነድዶ ዝም ብሎ ቢጨምረው ይገርማችኋል። ሰይጣን እኮ ስራው እሳት ውስጥ የገባው ብርና ወርቅ የጥጃ ምስል ሆኖ ወጣ። ከዚያ በኋላ በቃ አምላክነ ዳጎን አምላክነ ቤል እያሉ እስራኤል ለዚያ ለጣዖቱ ቤልና ዳጎን ብለው መስገድ ጀመሩ። እንዲህ ሲሰግዱ እስራኤል ሙሴ እግዚአብሔር በተራራው ላይ ሆኖ አዘነ። እስራኤልን መና ዕለት ዕለት እያወረደ እያበላቸው እያጠጣቸው ከሜዳ ያወረደው መና ሰብስበው መጥተው ለሌላ አምላክ ይሰግዳሉ። በዚህ ጊዜ ነው እግዚአብሔር ሙሴን ምን አለው? ሙሴ ሙሴ እነዚህ ህዝቦች በደሉኝ። ህዝቤም አላላቸውም፣ ሲጠላቸው ህዝቦች አለው፣ ለሱ ሰጠው። በቃ እነዚህ የኔ አይደሉም አለ። ህዝቦች በደሉኝ ላጥፋቸው፣ አንተ ግን የተመረጥክ ነህ፣ በታላቅ ህዝብ ላይ አለቃ አድርጌ ሾመሃለሁ አለው። ይሄን ስለው ሙሴ የዋሁ ምን አለ? አምላክ ሆይ እንዴ እነርሱንማ ከምታጠፋ የኔን ስም በሰማይ መዝገብ ከጻፍክበት ከሕይወት መጽሐፍ ደምስሰው ብትደመስሰው ይሻለኛል። እንኳን በሌላ ህዝብ ልትሾመኝ ቀርቶ እንኳን ምድራዊ ሹመቱን ልወደው ልቀበል ቀርቶ ሰማያዊ ሹመት የሚቅርብኝ፣ ጽድቅ የሚቅርብኝ፣ በአብርሃም በይስሐቅ በያዕቆብ መዝገብ የመዘገብከኝን ምዝገባ ይቅርብኝ፣ እርሱ ይቅርብኝ፣ እነርሱን አታጥፋ። ስለ አብርሃም ስለ ይስሐቅ ስለ ያዕቆብ ብለህ ማራቸው። እስራኤልስ አሕዛብስ በአንተ ለምን ይሳለቃሉ? እስራኤልን አምላካቸው ከግብፅ ያወጣቸው በምንም ማንም ሰው የሌለበት በረሃ ወስዶ ሊፈጃቸው ነው ለካ ያወጣቸው ብለው እኮ ያሙሃል። እነርሱም እንዳያሙህ እባክህ እነርሱም ማር፣ የኔንም ስም ከሕይወት መጽሐፍ ደምስስ አለና ራሱን ለማን አሳልፎ ሰጠ? ለእስራኤል። እግዚአብሔር ተመልከቱ፣ ላጥፋቸው ያላቸውን ሰዎች ሲመዝነው ሙሴ የበለጠበት ዋጋ መቼስ ከሚያስለቅቀው መብለጥ አለበት አይደለም እንዴ?
እስራኤል ተደምረው የሙሴን ያህል አይመዝኑም ማለት ነው። አያችሁ። ስለዚህ እግዚአብሔር የሙሴን ልመና ሰማና እስራኤልን ይቅር አላቸው ይላል። ስለዚህ አሁን ሙሴ ተቤዣቸው አልተቤዣቸውም? ቤዛ መባል ይገባዋል አይገባውም? እስኪ አንድ ጥያቄ ልንገራችሁ፣ ልጠይቃችሁ። አሁን እግዚአብሔር ለሙሴ እነዚህ ሕዝብ በደሉኝ ላጥፋቸው ብሎ ሳይናገር ዝም ብሎ እልም ለምን አያደርጋቸው? አይችልም? ታዲያ ለምን ተናገረ? ለምን ተናገረ? አያችሁ፣ አንድ ሰው ቢለምነው እንደሚምራቸው ያውቃል ማለት ነው። የእግዚአብሔር ፍርዱ ርቱዕ ነው ሲባል፣ ትክክል ነው ሲባል ሰምታችኋል አይደለም? ዝም ብሎ ሊምራቸው አይችልም። ለመዳናቸው ምክንያት የሚሆን ብቁ ዋጋ ያስፈልግ ነበረ። የእስራኤልን ኃጢአት በዜሮ የሚያባዛ ማለት ነው። ከዚያ የተነሳ ይቅር ተብለዋል የሚያሰኝ፣ እግዚአብሔርማ ፍርዱ ትክክል አይደለም እንል ነበር እኮ። አሁን ዝም ብሎ ቢምራቸው ኑሮ ምን ሲፈልግ ያድናል፣ ሲፈልግ ይገላል፣ እሱ ማን ከልካይ ያለበት ልንል አንችልም ነበር? እንችል ነበር አይደል እንዴ? ፍርዱ ትክክል ከሆነ ያን የእስራኤልን ለምን አልፈረደባቸውም? ለምን አላጠፋቸውም ልንል አንችልም? ልንል እንችል ነበር። እንዲህ እንዳንል እውነተኛ ይቅርታ የሚያሰጥ ለዚያ ብቁ የሆነ ቤዛ ፈለገላቸው። ተመልከቱ፣ እግዚአብሔር ይሄን አስቀድሞ ከግብፅ ሳያወጣቸው እንደዚህ እንደሚያደርጉ አያውቅም እንዴ? እግዚአብሔር አያውቅም ወይ? ያውቃል እኮ። ስለዚህ ቤዛ አድርጎ ሾመላቸው ይላል። ስለዚህ ተመልከቱ፣ ሙሴን ቀድሞ ያዘጋጀላቸው ቤዛ አድርጎ ማን ነው? እግዚአብሔር። ሹምና ቤዛ አድርጎ እግዚአብሔር ላከው አይደለም የሚለው? ቤዛነቱን ቀድሞ ነው ያደረገለት። እንደሚበድሉት ያውቃል፣ እንደሚጠፉ ያውቃል። ማላጅ ለማኝ ቤዛ የሚሆን ነገር ካላገኙ በስራቸው እንደሚጠፉ ቤዛውን ቀድሞ አዘጋጀላቸው። ለእኛም እግዚአብሔር ቤዛ ያዘጋጅልን። ስለዚህ ተመልከቱ፣ ሙሴ ለእስራኤል ቤዛቸው ነው። ግን ቤዛቸው ነው ሲባል ገነት አስገብቷቸዋል? አስገባቸው ይላል እንዴ? አንልም። ስጋውን ቆረሰላቸው፣ ደሙን አፈሰሰላቸው እንላለን? አንልም። እስራኤል የሙሴን ስጋ ይበላሉ፣ የሙሴን ደም ይጠጣሉ እንላለን? አንልም። ግን ሙሴ ቤዛቸው ነው። በቃ አለቀ። ቤዛቸው ነው። ቤዛ አድርጎ የሚሾመው እግዚአብሔር ነው። ተቤዟቸዋልም። ስለዚህ ነው ነቢየ እግዚአብሔር ዳዊት ስለ እነርሱ ሲናገር የመጨረሻ ልመናውን ላንብብላችሁ። እዚህ ኦሪት ዘጸአት ምዕራፍ 32 ቁጥር 32 እስከ 35 ላይ ያለው፣ ወዮ እኒህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸውም የወርቅ አማልክት አድርገዋል። አሁን ይህን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ እባክህ ደምስሰኝ አለ ይላል። እንዲህ ያለ ለማኝና አማላጅ እግዚአብሔር አይንሳን። በእውነት እላይ ጀምራችሁ ኦሪት ዘጸአት 32 7 እስከ 14 ብታነቡት እንዴት እንደማለደ፣ እንዴት እግዚአብሔርን እንዳስጨነቀው ታገኙታላችሁ። ዳዊት ታዲያ ቤዛነቱን፣ የእስራኤልን ቤዛነት በዚህ በሙሴ ልመና ነው ይቅር ያላቸው አይደለም የሚለውን አንደኛ አንድ ሰው እዛው ላይ ማግኘት ይችላል። እዛው ኦሪት ዘጸአት ላይ ግን መዝሙር 105፣ መዝሙረ ዳዊት ምዕራፍ 105 ቁጥር 23 ላይ እንዲህ ይላል፣ ግሩም ነገርን በኤርትራ ባህር ያደረገውን ያዳናቸውን እግዚአብሔርንም ረሱ። እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይላል። ስለዚህ ሙሴ ባይቆም ኖሮ የተናገረው ሊያጠፋቸው ነበር አለ። ስለዚህ ሙሴ በመቆሙ እስራኤል ድነዋል አልዳኑም? ድነዋል። ሙሴ ቤዛ ይባላል። ሙሴ ታዲያ ተመልከቱ፣ በታሪክ በመጽሐፍ ቅዱስ ስናነብ እስራኤልን ከነአን እንኳን ማውረስ አልቻለም። እንኳን እነሱን ሊያወርስ እሱም አልገባም። አሻግሮ አይቷት የሞዓብ ተራራ ላይ አይቷት የሞዓብ ተራራ ላይ ነው ተቀብሮ የቀረው። በዚያ ነው የተቀበረው። መቃብሩም አይታወቅም። እንደ ሙሴም ሙሴ ብታዩት ጸጋው ልዩ ነው። መጽሐፍ ቅዱስን እስኪያንቡት ኦሪቱን። ሙሴ ከ40 ቀን ደብረ ሲና ቆይቶ ሲመለስ ከእግዚአብሔር ጋር ስለቆየ የእግዚአብሔር ጸጋ ብርሃን በፊቱ ላይ ተስሎ ከፊቱ ልክ ከፀሐይ ብርሃን እንደሚወጣ ጨረር ከሙሴ ፊት ጨረር ይወጣ ነበረ እና እስራኤል በሙሴ ፊት መቆም አይችሉም ነበር። ዓይናቸውን እያጥበረበራቸው በቃ እየበዘበዛቸውና ተገልበብ ለነ ሙሴ፣ ሙሴ ዘወር በልልን ብለውት ነበረ። ታዲያ ሙሴ እስራኤልን ለማነጋገር ምንድነው ያደረገው? ሻሽ እዚህ ላይ ጠመጠመና እዚህ ላይ አስሮ ማለት ነው ፊቱን ጋርዶ ነበር በእስራኤል ፊት የሚቆመው። ካልሆነ ከእርሱ ፊት የሚወጣው ብርሃን ዓይናቸውን ሊያጠፋ ሆነ። ተመልከቱት የሙሴ ጸጋ ምን ያህል እንደነበረ። ሻሽ መጠምጠም እና የሻሽ ትውፊት በቤተ ክርስቲያናችን የመጣው ከዚህ ጸጋ እግዚአብሔር የተነሳ ነው። አሁን ራስ ላይ ነው የሚጠመጠም አይደለም እንዴ? ከራስ እስከ ፊት ስለነበረ ወደ ላይ ወጣ አድርገናታል አይናችንን እኛ እንዲጋርደን አንፈልግም። ምክንያቱም አሁን የክርስቶስ ጸጋ ነው በሰውነታችን ያለው። ስጋውን በልተናል፣ ደሙን ጠጥተናል። አይደለም? ረቂቅ ጸጋ ነው ያለው አሁን። የካህናት ሸሽ መጠምጠም ትውፊት መነሻው አንዱ ይሄ ነው። ሁለተኛው የእመቤታችን ሰበን ነው፣ የመግነዟ ሰበን መነሻ የሚሆነው ማለት ነው። ትልቁ ጉዳይ እራሱ እንኳን ምድረ ከነአን ያልገባው ሙሴ ቤዛ መባል ከተገባው አምላክን ወልዳ ያዳነችን እመቤታችን ቤዛ ብትባል ያንሳታል፣ ይበዛባታል? እመቤታችን እኮ ምልዕተ ጸጋ ናት፣ አይደለም እንዴ? ከሙሴና ከእመቤታችን ብለን እኮ ልናወዳደራቸው አንችልም። እመቤታችን የፈጣሪ እናት ናት። ሙሴ ግን የፍጡሩ ተላኪ አገልጋይ ነው። እመቤታችን ከሙሴ በእጅጉ ትበልጣለች። ሙሴም ቤዛ መባል ይገባዋል፣ እመቤታችን ቤዛ መባል ይገባታል። የሚያንሳትም አይደለም። ስለ አዳኝ አንድ ሶስት ጥቅሶችን እንመልከት። ኦሪት ዘፍጥረት ምዕራፍ 48 ቁጥር 16 ላይ እንዲህ የሚል ቃል አለ። ያዕቆብም ዮሴፍን ባረከ፣ እንዲህም አለ፦ አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር፣ ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር፣ ከክፉ ነገር ሁሉ ያዳነኝ መልአክ ይላል። ከክፉ ነገር ሁሉ ያዳነኝ ምን አለ? መልአክ። ስለዚህ መልአኩን ምን አለው? ምን አለው? አዳኝ አለው። አይደለም እንዴ? መላእክት አዳኞች ይባላሉ። አዳኞች ይባላሉ። ፍጡራን አዳኞች ይባላሉ። በመዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ይልና ምን ያደርጋል ይላል? ያድናቸውማል። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ለእግዚአብሔር ወያድኅኖሙ። እግዚአብሔርን በሚፈሩ ሰዎች። ስለዚህ የእግዚአብሔር መልአክ አዳኝ ነው አይደለም? አዳኝ ነው። ቅዱስ መጽሐፍ ፍጡራንን አዳኝ ይላቸዋል። ስለ ሰዎች አዳኝ መባል ደግሞ መጽሐፍ ቅዱስ እንዲህ ይለናል። መጽሐፈ መሳፍንት ምዕራፍ 3 ቁጥር 7 እስከ 10 እንዲህ የሚል ታሪክ አለ። መጽሐፈ መሳፍንት ማለት የመሳፍንት ዘመን፣ ሙሴ እስራኤልን ከግብፅ ነፃ ወጣቸው ብለናል አይደለም? ከሙሴ ጀምሮ የመጀመሪያው ንጉሥ ሳኦል እስከሚነግስበት ዘመን ያለው፣ እስከ ሳሙኤል ማለት ያለው ዘመን ዘመነ መሳፍንት ይባላል በመጽሐፍ ቅዱስ ታሪክ። ይሄ በዚህ ዘመን 14 መሳፍንት እስራኤልን አስተዳድራቸዋል። በእነዚህ ጊዜያት እስራኤል ብዙ ጊዜ እግዚአብሔርን በድለዋል፣ አምፀዋልም። ሲበድሉና ሲያጠፉ እግዚአብሔር ለሌላ ጠላት አሳልፎ ይሰጣቸዋል። እንደገና አዳኝ ያስነሳና ያድናቸዋል። የምነግራችሁ ጥቅሶች እንደዚህ አይነት ታሪኮችን የሚያስረዱ ናቸው። እንዲህ ይላል የእግዚአብሔር ቃል፣ የእስራኤልም ልጆች በእግዚአብሔር ፊት ክፉ የሆነውን ነገር አደረጉ፣ አምላካቸውንም እግዚአብሔርን ረስተው በኣሊምንና አስታሮትን አመለኩ። ስለዚህ የእግዚአብሔር ቁጣ በእስራኤል ላይ ነደደ። በመሴጴጦምያ ንጉሥ በኩስረስቴም እጅ አሳልፎ ሰጣቸው። የእስራኤልም ልጆች ለኩስረስቴም 8 ዓመት ተገዙለት። የእስራኤልም ልጆች ወደ እግዚአብሔር ጮኹ። እግዚአብሔርም የሚያድናቸውን አዳኝ የካሌብን የታናሽ ወንድሙን የቄኔዝን ልጅ ጎቶንያልን አስነሳላቸው ይላል። ምን አስነሳላቸው አለ? አዳኝ አስነሳላቸው። አድምጡ እንደገና። እግዚአብሔርም የሚያድናቸውን አዳኝ የካሌብን ልጅ የታናሽ ወንድሙን የቄኔዝን ልጅ ጎቶንያልን አስነሳላቸው። ምን አስነሳላቸው? አዳኝ አስነሳላቸው። ማንን? ጎቶንያልን። ስለዚህ ጎቶንያል ተመልከቱ፣ ከማን ያዳናቸው ብትሉ ከመሰጴጦሚያ ንጉሥ ከኩስረስቴም ነው። ከኩስረስቴም እጅ ያዳነ ጎቶንያል አዳኝ መባል ከተገባው ከሲኦል ከገሃነም ከዲያብሎስ ያዳነችን እመቤታችን ጌታን ወልዳ አዳኝ መባል ያንሳታል እንዴ? ከዚያ ለጊዜው ነፃ ያወጣ እኮ ነው። እንደገና ሲበድሉ እንደገና ባርነት ሲያዙ እናገኛቸዋለን። እዚሁ መጽሐፈ መሳፍንት ምዕራፍ 3 ቁጥር 15 ላይ እንደገና ይላል ለ18 ዓመት ለሞዓብ ንጉሥ እንዲገዙ አድርጓቸዋል እግዚአብሔር። ከ18 ዓመት ከተገዙ በኋላ ደግሞ እንዲህ የሚል ቃል አለ። ሲመለሱ ንስሐ ሲገቡ እግዚአብሔርም ብንያማዊውን የጌራን ልጅ ናኦድን ግራኙን ሰው አዳኝ አስነሳላቸው። ምን አስነሳላቸው? አዳኝ አስነሳላቸው። ስለዚህ በአጭር ቃል ፍጡራን በመጽሐፍ ቅዱስ አዳኝ ይባላሉ አይባሉም? ይባላሉ። ተመልከቱ፣ አሁን አንድ ተመሳሳይ ነገር አለ። አዳኝ ቤዛ አደረገ የሚባለው ማን ነው? ሁልጊዜ ማን ነው? እግዚአብሔር ነው። ተመልከቱ፣ እግዚአብሔር ብርሃን እኔ ነኝ አላለም እንዴ? አላለም ወይ? እኔ የዓለም ብርሃን ነኝ አይልም? ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ የማቴዎስ ወንጌል ምዕራፍ 5 ቁጥር 15 ላይ እናንተ የዓለም ብርሃን ናችሁ ይላል። አይደለም እንዴ? ራሱን ብርሃን ካለ በኋላ ሌሎቹንም ብርሃንነት በጸጋ ይሰጣቸዋል። እርሱ ንጉሥ ነው፣ ለሌሎቹም ንግስናን። እርሱ አምላክ ነው፣ ሌሎቹንም አምላክነት በጸጋ ይሰጣቸዋል። ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ እኮ ሙሴም ምንድን ላይ ያለው? አንተን በፈርዖን ላይ አምላክ አድርጌ ሹሜሃለሁ አለው። ማን ነው አምላክ አድርጎ የሾመው? እግዚአብሔር። እግዚአብሔር ነው ሙሴን አምላክ አድርጎ። አምላክነትን እንኳን ይሰጣል። የጸጋ አምላክነትን፣ የባህሪ አምላክነት የራሱ ብቻ ነው። እርሱ ሲሰጥ እርሱ ቅዱስ ነው። እናንተ ምን ሁኑ አለን? ቅዱሳን ሁኑ ብሎናል። አይደለም እንዴ? በቃ የእርሱ የሆነውን ጸጋ ሁሉ፣ የእርሱ የሆነውን የባህሪ ገንዘብ ሁሉ በጸጋ ለእኛ ይሰጠናል። ብርሃንነትን ከሰጠን፣ ቅድስናን ከሰጠን፣ ቤዛነትን ቢሰጥ፣ አዳኝነትን ቢሰጥ ልዩ የሚያደርገውና የሚያስደንቀው ነገር ምንድን ነው? ይገርማል እኮ። ማርያም ቤዛ አትባል፣ አዳኝ አትባል የሚሉ ሰዎች እኮ እኛ ቅዱሳን ነን ይላሉ። ከየት አምጥታችሁ ቅዱሳን ሆናችሁ? ከየት አምጥተው ሊሆኑ ይችላሉ እንዴ? ቅድስናን በራሱ ማምጣት የሚችል ሰው አለ እንዴ? የለም። ማን ነው ሊቀድሰን የሚችለው? ማን ነው የሚችለው? ይላል ቅዱስ ጳውሎስ፣ ትቀደሱም ዘንድ ፈልጉ ይላል። መቀደስም መፈለግ አለብን። ያን ጊዜ እግዚአብሔር ይቀድሰናል። ማንም በራሱ ቅዱስ ሊሆን አይችልም። የተቀደሰም የለም። የሚቀድስ ማን ነው? እግዚአብሔር። ብርሃን የሚያደርግ ማን ነው? እግዚአብሔር። የሚያከብር ማን ነው? እግዚአብሔር። የሚሾም የሚያከብር እግዚአብሔር። ቤዛም የሚያደርግ እግዚአብሔር ነው። አምላክም የሚያደርግ እግዚአብሔር ነው። መድኃኒትም የሚያደርግ እግዚአብሔር ነው። ከሰጠ ማን ይከለክለዋል? ይህን ታደርግ ዘንድ ለምን አደረክ የሚለው ማን ነው ይላል ትንቢተ ኢሳይያስ ምዕራፍ 44 ላይ አይደለም እንዴ? ሸክላ ሸክላ ሰሪውን ለምን እንዲህ አድርገሽ ትሰሪያለሽ ብሎ ይጠይቃታል ይላል። እውነት ነው። ከምታውቁት እስቲ አንዲት ሸክላ ሸክላው ድስት አድርጋ ብትሰራው ለምን ድስት ታደርግኛለሽ የሚል ሸክላ አለ? እኔን እንስራ ለምን አታደርግኝ የሚል ሸክላ የለም። አይደለም እንዴ? ከሚሰፋው መሶብም እኮ ለምን እኔ ወንፊት እሆናለሁ ሞሰብ ለምን አልሆንም የሚል አለላ ወይም አክርማ የለም። አይደለም እንዴ? እንደ እድል እንደ እድሉ ነው። ያው ሰው አባቶቻችን እኮ ሲናገሩ እውነት እኮ ነው። አክርማ አንድ ላይ በቅሎ አንድ ላይ አድጎ ከተነቀለ በኋላ አንዱን ወንፊት አድርገው ይሰፉታል፣ አንዱን ቀለም ነክረው ሞሰብ ያደርጓታል። ሞሰብ የሆነው አክርማ እንደው በሰው እጅ በራስ ወጥቶ ልብስ ለብሶ በየመኳንንቱ ደጅ ሲንጓለል ይውላል፣ ህብስትና እንጀራ እየተሸከመ። ወንፊት የሆነው ደግሞ በጥፊ ሲደበደብ ይውላል። እጣው እሱ ነውና የት ይሄዳል? እንግዲህ ከሰውም እንዲህ ነው። አንዳንዱ ተዋርዶ አጋንንት በጥፊ ሲጠበጥበው የሚኖር አለ። አንዳንዱ በመንፈስ ቅዱስ ከብሮ የእግዚአብሔር ማደሪያ የህብስቱ የስጋው ደግሞ ማደሪያ የሚሆን አለ። መቼስ ምን ይደረግ እንግዲህ እንደዚህ እኮ ነው ፍጥረቱ ሁሉ እንደዚሁ ነው። የታደለው የኛ ሀገር ድንጋይ እንደዚህ ሀገር ያደለው ቤተ መቅደስ ይሰራበትና ማንም ሲስመው ይውላል። አልታደለው ደግሞ ምን እንደሚሆን ታውቃላችሁ። እንዲሁ ነው። እግዚአብሔር ከመረጠ ምን ይደረጋል? ባይሆን አበሻ እኛ ሀገር ታውቃላችሁ አይደል? በዚህ በውጭ ሀገር ድንጋዩንም ምኑንም መሳለም ማባበስ ክልክል ነው ይመስለኛል። እዛ የህንድ ቤተክርስቲያን አለ እዚህ ዱባይ። አበሾቹ በሀገራቸው ለምደው ይመጡና እንዲያው በሩን ሲገቡ መቀባት መሳለም ምናምን። በኋላ ህንዶቹ ማን ነው እንደው ጌቱን ያቆሸሸብን ብለው ሲያጠኑ አበሾች ናቸው ለካ እየተሞገሞጉ። ከዛ ጥበቃው ተሰጠው ማሳሰቢያ፣ ይሄን ጠብቅ ጌቱን ተባለ። እዛ የኢትዮጵያ ቤተክርስቲያን የምትጠበቅ ሻርጃ ይቆምና አበሻ ሲገባ ሊሳለሙ ሲሉ don't kiss ይላል። አበሻ አጠቃቀም አይችልም፣ ከማበላሸት ጋር ነው። እነሱ ለዕጣንም እኮ ተጠንቅቀው ነው ያጠቁርብናል እያሉ ስስታሞች ናቸው። ይህን እንኳን አልወድላቸውም። ገንዘብ ሁሉ ለእግዚአብሔር የቀረበ መስዋዕት ነው አይደለም እንዴ? ከመስዋዕቱ በላይ ቀለሙ መብለጥ የለበትም። ትልቁ ነገር እንዲህ የሚመርጥ እግዚአብሔር ነው። ድንጋዩንም ይመርጣል። በቃ እግዚአብሔር ከመረጠ እኮ መረጠ አይደለም እንዴ? እንጨቱንም ይመርጣል፣ ሳሩንም ይመርጣል። እንዲህ ነው፣ እንዲህ ነው፣ እንዲህ ነው እና እግዚአብሔር ነው እንደዛ ከፍ የሚያደርግ። ስለዚህ እነዚህ ሁሉ የሚመረጡ የሚለዩ ከሆነ በእውነት እመቤታችን ወላዲተ አምላክ አዳኝ ቤዛ ብትባል እንደው ቅን ሕሊና ላለው እኮ ይሄ የሚበዛ አይደለም፣ የሚበዛ አይደለም። ትልቁ ነገር አንድ ሰው በሕሊናው እመቤታችንን አዳኝ ቤዛ ሲል፣ ሌሎቹንም ቅዱሳን አዳኝ ቤዛ ሲል በሕሊናው የሚሰጠው ዋጋና ክብር የአምላክ ከሆነ ተሳስቷል። እመቤታችንም እኔ አምላክህ ነኝ አትለው የምትለው አለ እንዴ? የለም። ማንም ጻድቅ፣ ማንም ሰማዕት፣ ማንም አማላጅ እንዲህ አይል። ስለዚህ ሕሊናችን ይነግረናል፣ እውነቱን ይመሰክራል። ሌላው ቀርቶ አሁን በእኛ ሀገር ብትሄዱ ጸሎት ላይ እንደው ቤተ ክርስቲያን ላይ ጠጋ ብላችሁ ብትሰሙ እናቶች እባክህ ጊዮርጊስ አምላኬ እባክህ አድነኝ፣ እባክህ አድነኝ ይላሉ አይደል እንዴ?
ይላሉ እነሱ። አሁን የእነሱ ጸሎት ስህተት ይመስላችሁ ይሆን? እነሱ እኮ ያውቃሉ። ዞር አድርጋችሁ ማማ ማን ፈጠሮት ብትላቸው እግዚአብሔር ነው አልጄ ምን ነው ይለዋል እኮ እዛው ላይ። እነሱ ጸሎት እንዴት ደርድረው መጸለይ አይችሉም። ግን ጊዮርጊስ አምላኬ ቢሉ ምን ማለት እንደሆነ ጊዮርጊስም እግዚአብሔርም ያውቅላቸዋል። አትሳሳት ወዳጄ። እነዚህ አምላካቸው ብዙ የሆነ ተረተኛው አንተ በአማርኛ ልትጸድቅ እማማ እንደሆነ ጸድቃለች። ምን እንደምትል እግዚአብሔር ያውቃል። እውነት በስለ ንግግር ብቻ አይደለም፣ እግዚአብሔር ሕሊና ነው ዋናው፣ ልቡና። ስንጠራ ምን ብለን እንድንጠራ ብቻ እንወቅ። ምን ብለን እኛ ጊዮርጊስ አምላክ ነው አንልም፣ እመቤታችን አምላክ አይደለችም አይደሉም። እውነት ለመናገር ስለ አዳኝነትና ስለ ቤዛነት ይህን ያህል ስለ እመቤታችን ከተናገር አንድ ነገር እዚሁ ላይ መጨመር ያለብኝ ይመስላኛል። ምንም ይሄ ቢሆን የመድኃኒታችን መድኃኒትና ቤዛነት ግን ተመልከቱ፣ አምላክም ቤዛ ይባላል፣ እመቤታችንም ቤዛ፣ አምላክም አዳኝ መድኃኒት ይባላል፣ እመቤታችን መድኃኒት ሲባል ተቀራራቢ ተመሳሳይ ግን አይደለም፣ የሚነጻጸርም አይደለም። የአምላክ የባህሪው ነው፣ የምናወዳድረው አይደለም። ይሄን አስረግጠን እንነግራለን። ቅድም እንዳልኩት ለመዳን ምን ያስፈልጋል ብዬ ከዛ የተነሳ ነው። ለዚህ ነው እየተግባባን ነው አይደለም እንዴ? ምናምነው በክርስቶስ ስጋውና ደሙ ነው። በእርሱ ስም ነው የምንጠመቀው። የእርሱን ስጋና ደም ነው። በማንም ስም አንጠመቅም። የማንንም ስጋና ደም አንበላ። ፈጣሪንና ፍጡሩን ማነጻጸር እንዴት ከባድ እንደሆነ፣ ምንም እመቤታችን ከፍጥረት የከበረች ብትሆን፣ ምንም የማይደርስ ፍጥረት ሁሉ የማይደርስባት ብትሆንም ከፈጣሪ ጋር ግን አናወዳድራትም። ብትወልደውም እርሱ ፈጣሪዋ ነው። እርሱ ለእርሷም አምላኳ ነው። እርሱ ለእርሷ መድኃኒቷም ነው። እርሷም ለእርሱ ትሰግዳለች። አምላኬ ትለዋለች። ልጄ ብላ እንደምታራራው አምላኬም ብላ ታመልከዋለች። ለዚህ ነው እሷ ራሷ ተአበዮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን ምን ታደርገዋለች ነው ታከብረዋለች። እንዲያውም ምን ያህል ገናናና ልዑል መሆኑን አውቃ በሚገባው መጠን ታመልከዋለች ነው ያለችው። ስለዚህ ለእርሷ እውነት ነው አምላኳ ነው መድኃኒቷ ነው። እርሷ መድኃኒት ናት፣ መድኃኒት አያስፈልጋትም የሚል የለም። ለራሷ መድኃኒቷ ማን ነው? ክርስቶስ ነው። ለራሷም ቤዛዋ ማን ነው? ክርስቶስ ነው። ግን በጸጋ ቤዛነትን ሰጥቷታል። በጸጋ መድኃኒት መባልን ሰጥቷታል ነው እንጂ የምንለው እርሷ ሌላ ተጨማሪ አዳኝ ተጨማሪ ቤዛ ናት አላልንም። እየተግባባን ነው አይደለም? መድኃኒት መባል ይገባታል። በቃ ቤዛ መባል ይገባታል። እንዲህ ብለን ነው የምናመሰግናት። እናመሰግናታለን፣ እንሰግድላታለን፣ እናከብራታለን። በማክበር የጸጋ ስግደት በመስገድ አምላክ ናት ግን አንላትም። እርሷም አላለችም። እርሷ መድኃኒቴ ጌታዬ ብላ እርሷ ራሷ አክብረዋለች። የፀሐይና የጨረቃ ብርሃን ለዚህ ጥሩ ምሳሌ ነው። ፀሐይ፣ ጨረቃ ሁለቱም ፍጡራን ናቸው አይደለም እንዴ? ጨረቃ ብርሃን የምትቀበለው ከማን ነው? ከማን ነው? ተመልከቱ። ለፀሐይ ብርሃንን የሰጣት ማን ነው? መጀመሪያ ማን ነው የሰጣት? ንገሩኝ እስቲ። እግዚአብሔር ሰጣት። ፀሐይ ከእግዚአብሔር ተቀብላ ለጨረቃ መስጠት ከቻለች እመቤታችን ከእግዚአብሔር ተቀብላ ለእኛ መስጠት አትችልም እንዴ? ከፀሐይ ታንሳለች? ጨረቃም እንኳን እኮ ከፀሐይ ተቀብላ ሰጥታናለች። እንኳን ፀሐይ እኮ እንዲህ አድርጎ እኮ ነው እግዚአብሔር እኮ በምናየው በብዙ ነገር አስተምሮናል። ፍጥረት እያንዳንዱ ይሄን ያስረዳል። እና ፍጥረት ከተሰጠው ይሰጣል። እኔ ቆሜ የማስተምራችሁ ዛሬ ከተሰጠኝ አይደለም እንዴ? የምንሰጠው ይለያያል፣ የምንቀበለው ይለያያል እንጂ እኮ ሁሉም ሰው ከተቀበለው ይሰጣል። ላይሰጥ የተፈጠረም ፍጥረት የለም። እንዲሁ እንደ ስፖንጅ absorb አድራጊ የለም። ስፖንጅም እንኳን ይጨመቅና ያወጣዋል እንደገና እኮ በእውነት እንዴ ይሰጣል ሁሉ። እና እመቤታችን ትሰጣለች፣ ታማልዳለች፣ ጸጋ ክብር ትሰጣለች፣ ትባርካለች፣ ከፍ ከፍ ታደርጋለች። በጣም ይገርማችኋል። በታሪክ አሁን ስለ ታምረ ማርያም ሲነሳ የቅርብ ጊዜ የሚመስላቸው ሰዎች አሉ። ራቅ ብላችሁ ብናነብ በሁለተኛው በሶስተኛው ክፍለ ዘመን የተፈጸሙ የእመቤታችን ታምራት ልዩ ናቸው። ጎርጎሪዮስ ገባሬ ተአምራት በአሁኗ የቱርክ ዋና ከተማ ኢስታንቡል በጥንቷ ቁስጥንጥንያ አርዮስ ከተነሳ በኋላ አርዮሳውያን ከተማዋን ወረዋት ሳለ ተዋህዶን ወክሎ የተሾመው ጎርጎሪዮስ ዘእንዚናዙ ነው። ጎርጎሪዮስ ገባሬ መንክራት ነው የመጀመሪያው። ሁለተኛው ጎርጎሪዮስ ዘእንዚናዙ ነው። ሁለቱም ልዩ ተአምራት ታይተዋል። የጎርጎሪዮስ ዘእንዚናዙ ልንገራችሁ። ጎርጎሪዮስ ዘእንዚናዙ በታላቋ ከተማ በቁስጥንጥንያ ሲገባ ካቴድራሎቹን በሙሉ አርዮሳውያን ወስደዋቸው ተዋህዶቹን አባረዋቸው መጠጊያትና ከአንዲት እናት ቤት ሄዶ ሊቀ ጳጳሱ አገልግሎት መስጠት ጀመረ። እርሷንና ቤተሰቦቿን ይዞ ትልቁ ስራው ቢያስተምርም የሚሰማው ሰው ስላልነበረ ያን ጊዜ ካቴድራሎቹ ስለተያዙ ወደ እግዚአብሔር ማመልከት ነበረ። ወደ እግዚአብሔር እያመለከተ እመቤታችንን ሲማጸን በጸሎቱ ኃይል የዚያ በአርዮሳውያን አብያተ ክርስቲያናት የነበሩ ሰዎች ሁሉ ስለ እርሱ ዝና እየሰሙ በዚያች ቤት እየተሰበሰቡ መማር ጀመሩ። ከዚያ በኋላ እነዚያ ሁሉ ንስሐ እየገቡ ሃይማኖታቸውን እያስተካከሉ በከተማዋ ላይ ታዋቂዋ ትልቋ ካቴድራል ያቺ ሴት ቤት ሆነ ይችላል። ቤቷን ለቃ እሷ ወጣች። ቤቷ ፈርሳ ትልቅ ካቴድራል ሆና ተሰራች። በዚያች ቤተ ክርስቲያን ይገርማቸዋል። ከዚያ በኋላ በየጊዜው እመቤታችን እየተገለጸች በተለይ ጉባኤ ላይ ሳሉ እየተማሩ እያለው ለአንዳንዱ ከበሽታቸው ይፈወሳሉ። እመቤታችን ያያሉ፣ ያለቅሳሉ። ራሱ ጎርጎሪዮስ ይሄን አስተምሮበታል። ይሄን ማስተማሩን ጎርጎሪዮስ ዘኑሲስ የሱ ዘመን ሌላ ጓደኛው ሊቀ ጳጳስ በታሪክ መዝግቦልናል። ይሄን በዚያ ዘመን ብዙዎቹ ሴቶች ስለ ድንግልና ስለ ምንኩስና ሲያነሳ እመቤታችንን አርአያ አድርጎ ብሎ እርሷ በየቤተ መቅደሱ በየዕለቱ የሚመጡ ሐዘንተኛ ሴቶችን ምን እንዳደረገችላቸው ይናገር ነበር። ወገኖቼ እመቤታችን ተአምር ከዚያ ዘመን ጀምሮ ትልቅ ትልቅ ስፍራ የተሰጠው ነው። አሁን የመጨረሻ የማደርገው ይህን ጉዳይ ዛሬ መዝጋት ስላለብኝ ብዙ ነጥቦች የሚነሱ ነበሩ። ካመን አንዱ ይበቃል አይደለም እንዴ? ለማያምን ሺህም ቢነግሩት ምንም አይሰማም። እንደ በለዓም አህያ መልአክ እንኳን አህያ ሲያናግር ቢሰማ በለዓም እንደሆነ አይሰማም። አህያው ታስታውሳላችሁ አይደለም? ለምን እንዲህ አድርገህ ትደበድበኛለህ? ሁልጊዜ ፈቃድህን የምፈጽምልህ አህያህ አይደለሁምን? ስትለው በእርሱ ቋንቋ እንዴ አህያዬ በሰው ቋንቋ ለምን ተናገረች ብሎ አልደነገጠም። እንዲያውም ስለደነደነ ምን አባሽ ሰይፍስ በእጄ ቢኖር አንገትሽን በቆረጥኩት ነበር። የደነደሰ ሰው አይሰማም ታምርም ቢደረግ። በእውነት እግዚአብሔር ልቡናችንን ያራራልን። ልቡናችን ክፍት ማድረግ አለብን፣ መሰበር አለብን። ፈሪሃ እግዚአብሔር ያስፈልገን። ያለበለዚያ ቃለ እግዚአብሔር የፈለገ ቢራቀቅ አይገባንም። በግድ የሚሆን አይደለም። ይሄ ባዮሎጂ mathematics እንዳይመስለው ወዳጅ፣ ወይም ሌላ ፍልስፍና አይደለም። የእግዚአብሔር ቃል ነው። በሃይማኖት ልብን ገር በማድረግ የሚገለጽ ነው እንጂ በጭንቅላት ችሎታ ሰው የሚረዳው አይደለም። አንድ ሰው ሳይንቲስት ስለሆነ መጥቼ የእግዚአብሔር ቃል እረዳለሁ ሊል አይችልም። ትሁት ካልሆነ አይገባውም። እሱ እዛው የሚመራበርበት መንኮራኩር ይዞ ሲጋጭ ይኖራታል እንጂ እግዚአብሔር ቃል ምስጢር ሊገባው አይችልም። እንዲህ ያለ ሰው በእውቀት ብዛት አይደለም ማለት ነው። በዚህ ዓለም እውቀት ብዛት የተለየ ሰው መሆን አይችልም። አንድ ሰው በትህትና ሁሉም ሰው ለእግዚአብሔር ልዩ ማደሪያው መሆን ይችላል። በተማርነው የዲግሪ መጠን የእግዚአብሔርን ቃል መረዳት አንችልም። በዚያ መጠን አይደለም። እግዚአብሔር ትሁት ልቡናን፣ የተሰበረ ትሁት ሰብእናን፣ የተሰበረ ሕሊናን ይስጠን። ብዙ ጊዜ አሁን ጊዜ እዚሁ እኛ አካባቢ ያሉ ሰዎች እንዲህ ይላሉ። እኛ አካባቢ ማለት እኛ ቤተ መቅደስ ውስጥ ያሉም እኮ ተጠራጣሪዎች አሉ። እኛ ቤተ መቅደሶች ውስጥ ያሉ የእኛን መጽሐፍ የያዙ፣ የእኛን ዳዊት የሚደግሙ፣ የእኛን ቅዳሴ የሚቀድሱ ግን እንዲህ አይደለም እያሉ ብዙ ሰዎችን ሕሊና እያቆሰሉ እንደው እኛ ባታውቁ ነው እንጂ እናንተ ምዕመናን ምን ታውቃላችሁ እናንተ በጎች እያሉ ራሳቸውን አዋቂዎች ያደረጉ እንደ ጸሐፍትና ፈሪሳውያን የሚሳለቁ ግን ከጸጋ እግዚአብሔር የራቁ ብዙ ሰዎች አሉ። በእውነት አንዳንዶቹ እንዲያውም ያወቁ ስለመሰላቸው አቋቋም የቻለው ሁሉ ድጓ ቅኔ የቻለው ሁሉ ያወቀ እየመሰለው በእውነት ያወቀ እየመሰለው መጻሕፍትን ብንራቀቅበት ለመሳሳት ቀላል ነገር ይበቃናል። እንኳን እኛ ትልልቆቹ እና አርዮስ በመጽሐፍ ቅዱስ ጥናት እኮ አርዮስን የመሰለ አልነበረም። ግን ተሳሳተ፣ ወደ ጥልቁም ክህደት ገባ። እንዴ እናቱ ጸለያ አማልዳ ባታድነው አውግስጢኖስን የመሰለ ሊቅና ፈላስፋ ተሳስቶ ሄዶ ነበረ። የእናቱ ጸሎትና ምልጃ ግን መለሰው፣ አዳነው። ወገኖች ትህትናና ጸሎት ይመልሳል እንጂ የእውቀት ብዛት ሰውን አያድነው። ለመረዳት ሃይማኖትን ለመመስከር ነው የምንማረው። ታዲያ እነዚህ ሰዎች ምን ይላሉ? እንዲሁ ይሄ ተአምረ ማርያም አብዝቶታል በቃ ደግሞ ብለው ይሄ ስጋውን ደሙን የተቀበለና ታምረ ማርያምን የሰማ እኩል ነው የሚል ነገር መስተካከል አለበት የሚሉ ሰዎች አሉ። አሁን ይሄ ቢስተካከል እነዚህ ሰዎች ጤናማ ሆነው የሚቀጥሉ ሆነው አይደለም። መጀመሪያ ምን እንደሚል እንኳን በትክክል አይነግሩንም። እውነት ለመናገር ብዙ የዋህ ምዕመናን ለምንድን ነው ታምረ ማርያም መስማትና ስጋው ደሙን መቀበል እኩል ነው የተባለ ይላሉ። የመጀመሪያው ጥያቄ መሆን ያለበት ከእናንተ ይላሉ ወይ ነው። የተግባባን ነው አይደለም? ይላሉ ወይ? እስቲ መቅድሙን ስሙት፣ እስኪ አስታውላችሁ አድምጡት። በዚህች ቀን ይላል ክርስቲያን ሁሉ ወደ ቤተ ክርስቲያን መሰብሰብን አይተው የሚቻለው ሰው ሁሉ ቢኖር ታምሯን ሰምቶ ስጋውን ደሙን ይቀበል። የታወቀ ደዌ ኃጢአት ደዌ የታወቀ ምክንያት ካልከለከለው በቀር ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ፣ ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ ይላል። ስለዚህ ይሄ አንቀጽ ምን ይላል? እኔ ስለዚህ አንቀጽ ስናገር እንዲህ የሚለውን ነገር ብዙ ጊዜ እናገረዋለሁ። ምን የሚለውን ካላችሁኝ አንድ ሰው ሃይማኖቱ የቡዲስት የሆነ ወይም የሂንዱ የሆነ ወይም የእስላም የሆነ ወይም ምንም ሃይማኖት የሌለው ሰው ግን ስነ ጽሁፍ የሚያውቅ ሰው አንድ የተጻፈን ነገር ከስነ ጽሁፍ አንጻር ብቻ የሚተነትን ሰው አምጥተን ይሄ አረፍተ ነገር ምን ይላል፣ ምንድን ነው መልእክቱ ብለን ብንጠይቀው እንዲህ ብሎ ይመልስላቸዋል። ይሄ አንቀጽ ሶስት መልእክት ይነግራቸዋል። በዚህ ዕለት የተቻለው ሰው ቢኖር ታምሯን ሰምቶ ምን ያድርግ ነው የሚለው? ስጋውን ደሙን ይቀበል። ስለዚህ ተመልከቱ፣ የመቅድሙ መጀመሪያ የሚለው እኩል ነው፣ አማራጭ አንዱን ስሙ፣ የሰማ እንደተቀበለ ነው፣ ችግር የለውም አይልም፣ አይልም። ምንድን ነው የሚለው? ታምረ ማርያምን ቤት ሆኖ ያነበበና የሰማ ሁሉ እንደዚህ ይሆንለታል ይላል እንዴ? አይልም። አለው፣ እዚህ ስርዓት አምልኮ አለ። ታምረ ማርያምም ሲል መጠሪያው ነው። ስብሐተ ፍቅሩ፣ ኪዳኑ፣ ወንጌሉ፣ ሌላው ታምረ ኢየሱስ። ይሄም ጸሎት በሙሉ ጸሎተ ነግሁን፣ የነጉን ጸሎት ያካትታል። የሚቻለው ሰው በዚህ ጊዜ፣ ሌላው ቀርቶ በቅዳሴ ጊዜ ስታስቀድሱ ትሰሙ እንደሆነ ጻኡ ንዑሰ ክርስቲያን የሚል የዲያቆኑ ቃጭል እያቃጨለ ወንጌል ከተነበበ በኋላ አዋጅ አትሰሙ? እስከዚያ ድረስ ያለው ትንሽ ቀጠል ይላል። ጸሎት አኮቴቱ የሚያልቅበት ጸልዩ በእንተ ሰላም ድረስ ይሄዳል። ግን እስከዚያ ድረስ ያለው የትምህርት ጸሎት ነው። የትምህርት ጸሎት እስከዚህ ድረስ ማስቀደስ የማይችል ሰው መውጣት ይችላል። ከዚህ በኋላ ግን አንድ ሰው ከጻኡ ከተባለ በኋላ ያን ጊዜ ካልወጣ መውጣትም አይችልም፣ እትው እስኪባል ድረስ። እስከዚህ ድረስ ገና ያልተጠመቀና ያልቆረበ ሰው መጥቶ መከታተል ይችላል ቅዳሴውን። አሁን ምሳሌ አዲስ አማኝ ቢመጣ ይማራል። ንዑሰ ክርስቲያን ይባላል አይደለም እንዴ? የክርስቲያን ታናናሾች ማለት እየተማሩ ያሉ፣ ገና ያልተጠመቁ፣ ለዚያ ያልበቁ ማለት። እነዚህ ሰዎች እስከዚህ ድረስ ቅዳሴ ጻኡ ከተባለ በኋላ ወደ ቤታቸው ይሄዳሉ። እየተግባባን ነው። ስለዚህ ይሄ ተመልከቱ የትምህርት ጊዜ ነው። ለዚህ ነው ከዚህ በፊት ስትሰሙ ምንባባት አሉ። የጳውሎስ መልእክት ይነበባል፣ የወንጌል ይነበባል አይደለም? የመጨረሻ ወንጌል ነው። የሐዋርያት ሥራ ይነበባል። በሌሎቹ አብያተ ክርስቲያናትና በእኛ በጥንቱም ከኦሪትም አንድ ምንባብ ይነበብ ነበር። ከኦሪትም፣ ከኦሪት ወይ ከነቢያት ከአንዱ። ምንባብ ራሱ የአምልኮ አንድ ክፍል ነው። ተሟልቶ ሁሉ መነበብ አለበት። ይሄ የትምህርትና የጸሎት ጊዜ ነው። ከዚያ በኋላ ግን መቀጠል አይችሉም። ስለዚህ ታምሯን ሰምቶ ስጋውን ደሙን ይቀበል ማለት ይሄን የጸሎትና የትምህርት ጊዜ ተከታትሎ ምን ይቀበል? ይቁረብ ማለት። መቁረብ ካልተቻለው ግን ይሄኛውን ተመልከቱ፣ እስከዚህ እስከ ጻኡ ያለውን አገልግሎት ድረስ ተሳትፎ ወደ ቤቱ ይመለስ። ግን በምን ምክንያት ነው አለ። ተመልከቱ፣ ኃጢአት፣ ደዌ፣ የታወቀ ምክንያት ካልከለከለው በቀር። አንድን ሰው ከስጋው ደሙ የሚከለክሉት እነዚህ ሶስት ምክንያቶች ናቸው። አንደኛው ኃጢአት። ኃጢአት እንዲያውም በወረቀት የጠየቃችሁ ሰዎች አሉ። አንድ ሰው ንስሐ ከተቀበለ በኋላ አትቁረብ ካህኑ ለምን ይለዋል ብላችኋል። ቀኖናውን እስኪፈጽም ድረስ አንድ ሰው ስጋውን ደሙን ከመቀበል ይከለከላል። ከህብረቱ ይለያል። ሰውነቱን አቆሽሾታላ፣ ማጽዳት አለበት፣ መጸጸት አለበት፣ ማፈር አለበት አይደለም? ያን እስኪጨርስ ድረስ። ስለዚህ ኃጢአት አንድ ሰው ከስጋው ደሙ ይከለክላል። ሁለተኛ ደዌ። ደዌ ብዙ አይነት ደዌ አለ። በቤት የሚያስተኛን ደዌ አለ። እዚህም ቆመን ራሱ ስጋውን ደሙን እንዳንቀበል የሚያደርግ፣ ለምሳሌ ለሃጭ፣ ንፍጥ፣ ይሄ ጉንፋን ይዞን የሚዝረበረብ ነገር የማይቋረጥ ካለ ስጋውን ደሙን መቀበል አንችልም። እንዲያውም ከሰውነታችን እየወጣ የሚፈስ ከሆነ ቤተክርስቲያን ሁሉ መግባት አንችልም። ቤተክርስቲያን ላይ እንደዚህ አይነት ቆሻሻ ማፍሰስ ስለማንችል ማለት ነው። ከሰውነታችን ደም፣ እዥ፣ መግል ያለው ቁስል የሚወጣ ከሆነ አንችልም። ይህን የመሳሰሉት ከስጋው ደሙ። ሶስተኛ የታወቀ ምክንያት፣ ለሴቶች ለምሳሌ አንድ የታወቀ ምክንያት አላቸው፣ የወር አበባ። ይሄ የታወቀ ምክንያት ነው አይደለም እንዴ? የታወቀ ምክንያት። የወንዶቹ ዝኔት፣ ይህን የመሰለ ሌላም የታወቀ ምክንያት በሕይወታችን የሚደርስ ይኖራል። እነዚህ ካልከለከሉ በቀር ታምሯን ሰምቶ ስጋውን ደሙን ይቀበል። ስለዚህ የመጀመሪያው መልእክቱ የሚለው ስጋውን ደሙን ተቀበል ነው የሚለው። ተመልከቱ፣ የመጀመሪያው መልእክት ይሄ ሆኖ ሳለ ለምን ወደ ሌላ መልእክት እንወስደዋል? ሁለተኛውስ ነው ስጋውን ደሙን መቀበል ካልቻልክ ነው ቤተ ክርስቲያን አትቅር፣ ናና ጸሎቱ ተሳትፈህ ተመለስ እኮ ነው አይደለም እንዴ? እኔ ልቆርብ አልችልም ብለህ ብለሽ ከቤተ ክርስቲያን ለምን ትቀራለህ? ለምን ትቀሪያለሽ? እና ጸሎት ተሳተፍ፣ ትምህርት ተማር፣ ሂድ። ሁለተኛው ይሄ ነው፣ ከጸሎቱ ተሳተፍ። ሶስተኛውስ ምንድን ነው? ይሄን አድርገህ ስትመለስ ደግሞ አትጠራጠር፣ አትጠራጠሪ። እነገሌ እነገሊት ቆርበዋል፣ እኔ አልቆረብኩም፣ ለነሱ እግዚአብሔር የሚሰጠውን ጸጋ ለእኔ አይሰጠኝም ብለህ አትጠራጠር። ይደረግልኛል በማለት ብትሰማ ለአንተም ስጋው ደሙን እንደተቀበሉ ሰዎች ይደረግልሃል፣ ይሆንልሃል ነው እንጂ መቁረብ አያስፈልግም፣ እኩል ነው፣ ታምረ ማርያም እኩል ነው የሚል ነገርም የለው። መልእክቱ ይሄ ነው። በመጀመሪያ ታምረ ማርያም የሚነበበው ለማን ነው? እስኪ መልሱልኝ። ለማን ነው የሚነበበው? ለእስላም ይነበባል? ለማን ነው የሚነበበው? ለክርስቲያኖቹ ቤተ ክርስቲያን ውስጥ እኮ ነው አይደለም እንዴ? ስለዚህ ክርስቲያኖች እኮ ማለት መጀመሪያ የቆረብን ሰዎች ነን። መጀመሪያ የተጠመቅን ሰዎች። ቅድም ነግሬያችኋለሁ። ለድነት የሚያስፈልጉትን ሶስቱን አሟልተን አራተኛውን እየፈጸምን ላለን። እየተግባባን ነው አይደለም? ስጋውን ደግሞ በሕይወታችን ሁልጊዜ እንቀበለዋለን በሁለት ምክንያቶች። አንደኛ ምግብ ነው፣ ምግበ ነፍስ ነው አይደለም እንዴ? የነፍሳችን ምግብ ነው። ለስጋ ምግብ ሁሌ እንደምንበላ ለነፍሳችንም ሁልጊዜ ቃለ እግዚአብሔር፣ ጸሎት፣ ትምህርትና ስጋው ደግሞ መብላት መጠጣት አለብን ነፍሳችን። ሁለተኛ ደግሞ እግዚአብሔር ቢበሉት የማያልቅ አይደለም። ስለዚህ ዛሬም ስንመጣ እንበላዋለን፣ ነገም እንበላዋለን፣ ነገም እንበላዋለን። እግዚአብሔር ያልቃል እንዴ?
ኢትዮጵያውያን እንበላዋለን፣ ግብጾች ይበሉታል፣ ሶሪያዎች ይበሉታል፣ ግሪኮች ይበሉታል፣ ሌሎቹም ይበሉታል። የማያልቅ የህይወት ምግብ፣ የህይወት ምግብ። በእነዚህ ሁለት ምክንያቶች የህይወት ዘላለማዊ ምግብ፣ የማይለወጥ ምግብ፣ ምግበ ነፍስ እግዚአብሔር ስጋና ደም እንበላለን። ይህን እያለን አራተኛው ደረጃ ላይ ነው ያለነው እንጂ ለመዳን ታምረ ማርያምን ሰምተህ ይበቃሃል አልተባለም። ተመን፣ ተጠመቅ፣ ከዚያ በኋላ አትቁረብ፣ ነገር ግን ታምረ ማርያም ስማ ይላል አይልም። እንደዚህ አሳስተን መረዳት የለብንም። መልእክቱ ቀና ነው። ይሄ ሁሉ ለማደነቃቀፍ የሚደረግ ነገር ነው። እግዚአብሔር ሕሊናችንን ይጠብቅልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሃይማኖት ቀላል ነገር አይደለም። እንዲሁ ቀላል ነገር አይደለም። እያንዳንዱን ነገር ብንረዳው ብዙ ምስጢር አለው። አቅልላችሁ አትመልከቱት። ለመንቀፍ አትቸኩሉ። እንኳን የእናንተን የሃይማኖታችሁን መጽሐፍ የሌሎቹንም ሰዎች ለመንቀፍ አትቸኩሉ። በእውነት ለመንቀፍ መቸኮል ማንንም አይጠቅምም። ተግባብተናል አይደለም? በተሳሳተ መንገድም የሌሎቹን መንቀፍ የለብንም። አሁን እኛ ብዙ በሽታዎች አሉ። አንድ ሰው የካቶሊክ እስላም አያድንም ለማለት የካቶሊክ እምነት ባልተገባ መንገድ ለምን ይነቅፋል? ለምን ይነቅፋል? ያላደረጉትን አደረጉ እያለ አይደለም እንዴ? የፕሮቴስታንትን ሃይማኖት ባልተገባ አትንቀፉ። አስተምሮ መሰረታዊ ነገሩ ለድህነት የሚያበቃ አይደለም፣ አንቀበለውም። ግልጽ የሆነ ልዩነቱን የምናውቀው ነገር አለን አይደለም እንዴ? ከዚያ ውጭ ግን ዝም ብሎ ሌላውን እስላሙንም ዝም በቃ መብቱ ነው ይመን፣ ነፃነት አለው። ተግባብተናል አይደል? ምክንያቱም ወንጌል ምንድን ነው ያለ? እመኒ እወ እወ አይደለም እንዴ? እውነት ከሆነ እውነት ነው በሉ ነው። የሚያደርጉትን ነው እንጂ ያደርጋሉ የማያደርጉትን ተመልከቱ። ምን ማለት ነው? እንኳን የእኛን የሃይማኖት መጽሐፍ የሌሎቹን እንኳን ዝም ብሎ መንቀፍ ኃጢአት ነው። ለምን ያልሆነው ሆነ ማለት ነው። ይሄ እኮ ትልቅ ኃጢአት ነው። ወንጌልን እኮ መጣስ ነው። ይሄ የማይለውን ይላል ማለት። እኔ ይሄ መቅድም አያስፈልግም፣ ለጊዜው አይጠቅምም፣ የሰዎችን ሕሊና ሊሰርቅ ይችላል፣ ስጋ ወደሙ እንዳይቀበሉ ሊያበረታታ ይችላል ተብሎ እናስወጣው ቢባል ያስማማል እኮ አይደለም እንዴ? ለሰዎቹ ድህነት ሲባል አይደለም እንዴ? የሚያሳስት ሆኖ ከተገኘ ግን የማይለውን ይላል ማለት ምን ያህል ድፍረትና ኃጢአት ነው። አንዳንድ የጥንት አባባሎች ደግሞ በአሁኑ ዘመን ቋንቋቸው ከብዶ ከሆኑ በአሁኑ ቋንቋ ሊታረቁ ሊስማሙ ይቻላሉ አይደለም እንዴ? መሰረታዊ ጽንሰ ሀሳቡ ግን ምን እንደሆነ ይገርማችኋል እኮ። ይሄን መቅድም ያዘጋጁትን ሰዎች እኮ ብናውቅ ጫማቸውን እንኳን ለመሸከም የበቃን ሰዎች እኮ አይደለም። ይሄን መቅድም የሰሩት ሰዎች እንዴ ብዙዎቹ እኮ በሳምንት አንድ ቀን ምግብ የሚቀምሱ፣ በሱባኤ የሚኖሩ፣ ፍጹም ፍጹም ንጽህና ቅድስና ያላቸው ናቸው። እንደው ይሄ እንደው በእውነት አሁን በአሜሪካ በአውሮፓ የተሰበሰበና አንዳንድ ግዕዝ የተማረ ሰው ማክዶናልድ ተሰልፎ የሚውል ሁሉ እንደው እነርሱን ይንቀፍ። በእውነቱ እንደው ያሳዝናል። በእውነቱ በእውነቴ ነው የምነግራችሁ እኮ እንተዋወቃለን እኮ፣ እንተዋወቃለን እኮ። እነዚህን ሰዎች ለመንቀፍ አይደለም እኔ ይሄን የምለው፣ ይቅርታ አድርጉልኝና፣ ግን በቅድስና ሕይወት ውስጥ ከሌለን እኮ የቅዱሳን ስራ አይታየንም፣ እኛ አይታየንም። የቅድስናን ሕይወትም ካልሻ ነው እናናንቀዋለን። አውቀን የጨረስን ይመስለናል ብዙ ጊዜ። እንደዚህ አይነት ሰው አያሳስታችሁ። እግዚአብሔር ከእንዲህ ያለ አሳሳች ይጠብቀን። ቤተ ክርስቲያናችን ንጽሕት ሙሽራ ናት። ይሄ ሲባል እንደው የሚሳሳቱ ሰዎችስ የሉም አይኖሩም ብለን ልንጠይቅ እንችላለን። አሉ፣ ይኖራሉ። አይደለም እንዴ? የተበረዙ መጻሕፍትም ሊኖሩ ይችላሉ። አይኖሩም አንልም እኮ። እንኳን ይህን እኮ ሰዎች በጥንት ዘመን መጽሐፍ ቅዱስን ለመበረዝ ስንት ጊዜ ደክመዋል። ቅዱሳን ሊቃውንት መጽሐፍ ቅዱስን ለመጠበቅ ምን ያህል ተጋድለዋል። አዋልድም እንደዚህ መጠበቅ አለባቸው። እየተግባባን ነው አይደለም እንዴ? ሊበረዙ ሊከለሱ ሰዎች አደጋ ሊያደርሱባቸው ይችላሉ። አንዳንድ ዝም ብለው መንፈሰ ስኩራን የሆኑ፣ ማለት በክፉዎች መንፈስ የሰከሩ ሰዎች ደግሞ እመቤታችን ማርያም ገብርኤል ታየን ብለው ደግሞ የተሳሳተም ድርሰት እኮ ሊደርሱ ይችላሉ። እሱን ሁሉ አንቀበልም። በቀደም ተናግሬዋለሁ። አዋልድ ማለት እኮ ልጆች መጽሐፍት ማለት ነው ብለናል አይደለም እንዴ? ልጆች ከሆኑ ከወላጃቸው ከመጽሐፍ ቅዱስ ጋር በሐሳብ፣ በምስጢር፣ በትርጓሜ፣ በመልእክት የሚጋጩ የሚጣሉ መሆን የለባቸው። ከዚህ የሚጋጩና የሚያጣሉ መጽሐፍት ሁሉ አንቀበላቸውም፣ መታረም አለባቸው። አንዳንድ ሰዎች ገድለ ተክለ ሃይማኖት፣ ገድለ ገሌ፣ ገድለ ገሌ ይላሉ። ገድለ ተክለ ሃይማኖት የሚባል አንድ ኮፒ፣ አንድ version የተሳሳተ ሊኖር ይችላል። ተክለ ሃይማኖት ግን ጻድቅ ነው፣ ገድልም አለው። ገድል የለውም ልንል አንልም። የተበረዘ ካለ ያን አጥንተን ደግሞ እሱን አጥንቶ ማጥናት እኮ ይጠይቃል። የትኛው ነው ከሃይማኖት የሚጋጨው? የትኛው ነው የሚጣላው? የትኛው ከመሰረተ እምነት ያጣላል? ብዙ ድካም እኮ ይጠይቃል። እንዲህ ቁጭ ብሎ በመንቀፍ የሚሆን ነገር አይደለም። ስለዚህ ስለ እመቤታችን ስንናገር አይደለም ስለ አንድ ስለማያምን ሰው ስንናገር እንኳን ስለሰራው ስራ ስንናገር ጥንቃቄ ያስፈልገናል። ስለ አንድ ቡዲስት ብናገር እኔ ብዬ ተነስቼ ላብጠለጥለው አልችልም። ምንም ቡዲስት ባያጸድቅ፣ መንግስተ ሰማያት ባያስገባ፣ ሰውየውን ያልሰራውን ሁሉ ሰራ ልለው ግን አልችልም። እየተግባባን ነው አይደለም?
ሕሊናችን ከእንደዚህ አይነት ስህተት አምላካችን እግዚአብሔር ይጠብቅልን። ሃይማኖታችሁን የምትወዱት ከሆነ መጀመሪያ ማንንምና የማንንም ሃይማኖት ባልተገባ መንገድ አትንቀፉ። ያን ጊዜ የራሳችሁን ሃይማኖት በንጽህና የመረዳት ሕሊና እግዚአብሔር ይሰጣችኋል። እግዚአብሔር እልከኛ፣ ነቃፊ፣ ሰዳቢ ላይ ጸጋ አይሰጥም። እየተግባባን ነው አይደል? ሌላውን በመንቀፋችን አይደለም እግዚአብሔር የሚወደን። እንደዚህ የሚወደው ቲፎዞ ነው። ተግባብተናል አይደል? በቲፎዞ የሚኖር ሰው እርሱን ደግፎ ሌላውን ቢሰድብለት ይወዳል። እግዚአብሔር በቲፎዞ የሚኖር አምላክ ነው እንዴ? አይደለም። እግዚአብሔር በእውነትና በጽድቅ የሚመለክ አምላክ ነው። አምላክ ነው። ማን የቲፎዞ ጠባይ ቤተክርስቲያናችን ውስጥ መግባት የለበትም። እሱን ጥሩ ጥሩ ስቴዲየም አላችሁ፣ እዛ ሄዳችሁ አድርጉት፣ እዛ አድርጉት። እዚህ ውስጥ ቲፎዞ የሚባል የለም። ጽድቅና እውነት ብቻ ነው ያለው። እየተግባባን ነው አይደል? እውነቱን እውነት፣ ሐሰቱን ሐሰት። ጽድቅ ላይ መቀባባት አያስፈልግም። ጽድቅ በራሷ እውነት ናት፣ ይበቃታል። ማንም ደጋፊ አያስፈልጋት፣ ምንም ቲፎዞ አያስፈልጋት፣ ቀቢ ምንም አያስፈልጋት። ራሷ ብቁ ናት፣ እውነት ናት። እግዚአብሔር እኮ እውነት ነው፣ ብቁ ነው አይደለም? ልክ ይሄ እውነት ብቁ ከሆነ ደግሞ ሌላውን መንቀፍ አያስፈልገው፣ ሌላውን መናቅ አያስፈልገው፣ ሌላውን መስለ ስለ ሌላው ማዘን፣ መጸለይ፣ መራራት፣ ፍቅር ማሳየት። ያን ጊዜ ልቡናቸው እንደ ልዳያ ክፍት የሆኑ ሰዎችን ሁሉ በአንድ ቀን ትምህርት፣ በአንድ ቀን ስብከት እግዚአብሔር ይመልሳቸዋል። ሌሎች በረቶች በጎች አሉኝ፣ እነሱን ላመጣ ያስፈልገኛል ብሏል ጌታ በወንጌል አይደለም አለ። በየበረቱ የእግዚአብሔር በግ አለ። አሁን ከኛ የበለጠ ደጎች ሩሮች በተሳሳተ በረት አሉ። እነርሱን እኛ ደግ ስንሆን እግዚአብሔር ያመጣቸዋል። የጠፉትን በጎች ሁሉ እግዚአብሔር ይመልስልን። ወስብሐት ለእግዚአብሔር።